ሰላም ጤና ይስጥልኝ። እንዴት ሰነበታችሁ? የተወደዳችሁ የኢትዮጵያ ቻናል ተከታታዮቼ እንዴት ናችሁ? እግዚአብሔር ይመስገን እጅግ በጣም ደህና ነኝ ከነመላው ቤተሰቦቼ። እንኳን ለቅዱስ ገብርኤል ዓመታዊ የንግስ በዓል አደረሳችሁ አደረሰን። መልካም በዓል ይሁንላችሁ ለማለት እወዳለሁ። ዛሬ እንግዲህ በሳምንታዊው መርሃ ግብር ተከስቻለሁ። ዩቶፒያ ሚዲያ ወይንም ዩቶፒያ ቻናል እንደምታውቁት ከ Renaissance ወይንም የህዳሴው ዘመን የ16ኛው መቶ ክፍለ ዘመን፣ ከዛም በፊትም በኋላም plus or minus እንግዲህ አንድ ክፍለ ዘመን ብለን ብናስበው በዚያ ዘመን ስለነበሩ የአውሮፓና የኢትዮጵያ ደግሞ የፕሬስተር ጃን ዘመን ክስተቶችን ከኢትዮጵያ ትንሳኤ ጋር ተያይዞ፣ ከኢትዮጵያ ታሪክ ጋር ተያይዞ፣ ከ utopianism ጋር ተያይዞ እና ከአብርሆት ወይንም enlightenment ጋር ተያይዞ ያሉ ቁም ነገሮችን የምንዳስስበት ቻነል ነው። ዛሬ ከባለፈው ሳምንት ስለ Hermeticism ጀምረን ነበረ። ከዛ የቀጠለ ክፍል ነው ይዤላችሁ የመጣሁት። ቁጥር 37 የፀሐይ አምልኮን ለማንገስ የተነሳው የሄርሜቲዝም አብዮት የሚል ርዕሰ ጉዳይ ያለው ወይንም የጥበብ አብዮት። ምክንያቱም እዚች ጋር ብዬ quotation ያስገባሁት ጥበብ ምንድን ነው የሚለው ላይ Hermeticism እኛ ከምናውቀውና ከእውነተኛው ግንዛቤ የተለየ ሌላ ግንዛቤ ስላለው ነው። ያ ምንድን ነው? በጣሊያን ህዳሴ ጊዜ Hermeticism ምን ነገሮችን በአውሮፓ አስከተለ? በተለይ በጣሊያን ውስጥ በሮም ቫቲካን ዙሪያ ምን አስከተለ? የአብዮቱ መገለጫዎች የነበሩ ነገሮች ምንድን ናቸው? የሚሉትን ነው ዛሬ የምናየው። እስከ መጨረሻው ድረስ አብራችሁኝ ቆዩ። ባለፈው እንደምታስታውሱት Hermeticism ምንድን ነው? ሄርሚስ ማን ነው? ከ Hermeticism ጋር ተያይዞ ደግሞ ግብጽ ምንድን ነው ያላት ቁርኝት፣ ታሪኳ፣ በጨረፍታም ደግሞ የኢትዮጵያንም አይተናል። ከዚያም ውጪ ሄርሚስ የሚባለው ራሱ ማን ነው የሚለውንና ከሄኖክ ጋር ለምንድን ነው የሚምታታው፣ ሄርሚስ ሄኖክ ነው ሊሉን የሚፈልጉት ለምንድን ነው የሚሉትን ርዕሰ ጉዳዮች አይተናል። ሄርሚስ ሰው አይደለም፣ ግን እንደ ሰው የሚቆጥሩት አሉ። አንዳንዶቹ ያው ሄኖክ ነው ይላሉ፣ አንዳንዶቹ ኖህ ነበረ ይላሉ፣ አንዳንዶቹ መልከ ጼዴቅ ነው ይላሉ፣ አንዳንዶቹ ደግሞ አይ መጽሐፍ ቅዱስ ላይ በቀጥታ ስሙ የተጠቀሰ ጻድቅ ወይንም ቅዱስ አባት ሳይሆን የአሕዛብ ፈላስፋ ነበረ፣ በሊቀ ነቢያት ሙሴ ዘመን የነበረ የአሕዛብ ፈላስፋ ግብጽ ውስጥ የኖረ እንደዛ የሚሉም አሉ። ሌሎች ደግሞ አይ ሰው አይደለም፣ ከወደቁት መላእክት ወገን ነው፣ ወይም ደግሞ እነሱ የወደቁት መላእክት ባይሏቸውም ከአማልክት ወገን ነበረ። በግሪኩ ሄርሚስ ይባላል፣ በግብፁ ደግሞ ቶት ይባላል፣ በሮማውያን ደግሞ ሜርኩሪ ይባላል። እንዲሁም ደግሞ መጽሐፈ ሄኖክ ላይ ከተዘረዘሩት በስም ከተዘረዘሩት የወደቁ መላእክት መካከል ፔንሙ ተብሎ የተገለጸው ነው የሚሉም አሉ። እኔ እንግዲህ በቃል በጠየቅኩትና ባገኘሁት ምላሽ መሰረት ኢትዮጵያዊው እውቀት ሄርሚስ ማን ነው ለሚለው የቁራው መንፈስ እየተባለ የሚጠራ የወደቁት መላእክት ድቅል የሆነ እንደ ሰውም እንደ መልአክም ማለትም እንደ ጋኔንም የሚያደርገው ድቅል ፍጥረት ነበረ። በተለያዩ የዓለማችን ክፍል ኖሯል። አሁን አሜሪካ የምንላት አህጉር ላይ በጥንት ጊዜ ኖሯል። ግብጽም ኖሯል። ያው መንፈስ አይደለ እንግዲህ ደግሞ አይሞትም እና ግሪክም ኖሯል፣ ሮምም ኖሯል። በተለያየ ቦታ ስለኖረ የተለያየ ቦታ ስሙን እየቀያየረ ሲኖር ነበር። ስለዚህ የቁራው መንፈስ እያልን ደግሞ በእኛ ትውፊት እንጠራዋለን ማለት ነው የሚሉ አሉ። እውነትም የግብጽ ፒራሚዶች ውስጥ በቁራ ምስል የተሳለ የሄርሚስ ቅርጾች ይገኛሉ። አንዳንዶች ሄርሚስ እንደዛ አልነበረም መጀመሪያ፣ በኋላ ላይ ነው ወደ ቁራነት የተቀየረው የሚሉ አሉ። ማለት ከአንገት በላይ ያለው መልኩ ማለት ነው። እና ምን ሆኖ ወደ ቁራ እንደሚቀየር እንግዲህ እኔ አላቅም። ለማንኛውም መጽሐፈ ሄኖክ ላይ የነበረችውን ያቺን ስለ ፔንሙ የምታወራውን ጥቅስ ባለፈው ሳምንትም አንብቤላችኋለሁ። በድጋሚ ላንብባትና እንዴት ሄርሚስ ፔንሙ እንደሆነ፣ የወደቀው መልአክ እንደሆነ የሚያረጋግጥልን ምንባብ መሆኑን ለመጠቆም እሞክራለሁ። መጽሐፈ ሄኖክ ምዕራፍ 19 ከቁጥር 22 እስከ 25። አራተኛውም የወደቀ መልአክ ስሙ ፔንሙ ነው። የወደቀ መልአክ የሚለው ቃል ያው መጽሐፈ ሄኖክ ውስጥ የለም። እኔ ነኝ እዚህ ጋር በቅንፍ ያስገባሁት እየዘረዘረ ስለሚመጣ ማለት ነው። አራተኛውም ስሙ ፔንሙ ነው። ለሰው ልጆችም የመረረውንና የጣፈጠውን ያሳየ ይህ ነው። የተሰወረ ጥበባቸውን ሁሉ አሳያቸው። ለሰዎችም በጥቁር ቀለምና በወረቀት መጽሐፍ መጻፍን አስተማራቸው። ስለዚህ ነገር ከጥንት ጀምሮ እስከ ዘላለም እስከዚህችም ቀን ድረስ ብዙ ሰዎች ይስታሉ። እንደ መላእክት ጻድቃንና ንጹሐን ሆነው ይኖሩ ዘንድ ነው እንጂ ሰው እንደዚህ ላለ ስራ አልተፈጠረም ነበርና።
በቀይ ቀለምና በጥቁር ቀለምም ሃይማኖታቸውን ሊያጸኑ ሰው እንዲህ ላለ ስራ አልተወለደም ነበርና ይህን በማወቃቸው ይጠፋሉ እንጂ ሁሉን የሚያጠፋ ሞት ባልዳሰሳቸውም ነበር ይላል። እንግዲህ ስለ ፔንሙ የተነገረው ነው። ይሄ ደግሞ መጽሐፍ ችግሩ ምንድን ነው? በቀይ ቀለምና በጥቁር ቀለም ካል ባለፈው እንዳልነው ትርጓሜው ላይ የሚለው እንደ ንስጥሮስና እንደ አርዮስ የቀለም ሰረገላን ይዞ መተርጎምን አስተማራቸው፣ ምንፍቅናን አስተማራቸው ማለት ነው። እንግዲህ ማለት የሰው ልጅ ባየው በተነገረው ከአባቶቹ በወረሰው አሜን ብሎ ተቀብሎ በደስታ ኑሮውን enjoy እያረገ እያጣጣመ እግዚአብሔርን እያመሰገነ መኖር ነበረበት እንጂ የጸጉር ስንጠቃ ክርክር ውስጥ ገብቶ ጭንቅላቱን ለማዞር ስለ ሃይማኖት እውነተኛው የቱ ነው የትኛው አይደለም እያለ በጣም የተጨናነቀ ህይወት እንዲኖር ለዛ አልተፈጠረም ነበር። እንዲህ አይነት ጣጣ የፈጠረው ፔንሙ ነው። ከዛ ደግሞ ፔንሙ ራሱ መልሶ በአሁን ዘመን ምን ይለናል? ሃይማኖት ማለት እኮ ሰው የፈጠረው ነው። ሰው የፈጠረው ባይሆን ኖሮማ ይሄ ሁሉ ሃይማኖቶች በዝተው ክርክር ባልበዛም ነበረ ይለናል ፔንሙ ራሱ። ስለዚህ አንቺው ታመጪው አንቺው ታሮጪው ነው ነገሩና ይሄንን ክስ የሚያመጣው ሃይማኖተኞች የሚለውን ክስ የሚያመጣው ራሱ ሄርሜስ ነው። ያንን በዝርዝር እናየዋለን። ሄርሚስ የቋንቋ፣ የመንፈሳዊ ጽሁፎች፣ የመልእክታት፣ የተግባቦትና የንግግር አምላክ፣ God of language, scripture, messages, communication and speech or oratory ተብሎ ነው የሚታወቀው በግሪኮችም በግብጾችም። እንግዲህ ግብጾች ስንል እነማን ናቸው ሲባል የጥንቶቹ በሄርሚስ ያመልኩ የነበሩት ወይም በቶት ያመልኩ የነበሩት ለማለት ነው። ጠንቋዮቹ ወገን እነ ኢያኔስ እና እነ ኢያንበሬስ ለማለት ነው እንጂ ግብጽ ውስጥ ኢትዮጵያውያን ኖረው ያውቃሉ። ግብጽ ውስጥ እውነተኞች ክርስቶስን በፀሐይ መስለው የሚያምኑ ህዝቦች ኖረው ያውቃሉ። ግብጽ ውስጥ አይሁዶች ኖረው ያውቃሉ። እነ አብርሃም ኖረውባታል ግብፅን፣ እነ ዮሴፍ ኖረውባታል የያዕቆብ ልጅ። ስለዚህ የግብጽ ህዝቦች ስንል በጣም ብዙ አይነት መሆኑን መረዳት አለብን ማለት ነው። እና በጥቅሉ ግን በዚህ በሮማውያን ሜርኩሪም ይበሉት፣ በግሪክም ሄርሚስ ይበሉት፣ ወይንም በጠንቋዮቹ ግብጾች በኩል ተሁቲ ወይንም ተውት ይበሉት፣ ዞሮ ዞሮ the god of language, scripture, message, communication and speech or oratory ተብሎ ነው የሚገለጸው። ይሄ ደግሞ ለፔንሙ ከተጻፈው ጋር ተመሳሳይ ነው። ስለዚህ ፔንሙ እና ሄርሚስ አንድ ናቸው የሚለው ሀሳብ ሚዛን ይደፋል። ፔንሙ ወይንም ሄርሚስ ሄኖክ ሊሆን አይችልም። ምክንያቱም ይሄን የጻፈልን ሄኖክ ራሱ ነው። ሄኖክ ስለ ራሱ እንዲህ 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 እኮ አድርጎ አስተማረ ብሎ መቼም አይጽፍልንም አይደል? ሄኖክ ደግሞ ጻድቅ ነው። ፔንሙ ወይንም ሄርሚስ ግን bad guy ነው። Neutral የሚባል ነገር የለም። የወደቀ መልአክ ሆኖ neutral እኮ ነው፣ የራሱን ግብ ነው የሚከተለው፣ የራሱን ኑሮ ነው እየኖረ ያለው፣ ሰውን አይጎዳም የሚባል ነገር የለም። ራሱን እያስመለከ ነው፣ ወደ ተሳሳተ መንገድ እየመራ ነው። ስለዚህ የጥፋት መስመር ለሰው ልጆች ዘላለማዊ ሞት ምክንያት የሚሆን ነገርን እያመጣ ነው። ለዛም ነው ሄኖክ ይሄንን አበክሮ የጻፈልን፣ ለሰዎች መኮነን በነፍስ ለመጥፋት ምክንያት ስለሚሆን ዘላለማዊ ሕይወትን እንዲያጡ ማለት ነው። እና እንግዲህ ሄኖክ ሊሆን አይችልም ማለት ነው። ሌላው ደግሞ ፔንሙ ወይንም ሄርሚስ ወይንም ቶት ሄኖክ ሊሆን እንደማይችል የሚያረጋግጥልን ቁራ መምሰሉ ነው። ሄኖክ ቁራ ይመስላል። እስቲ በደንብ ይዩት ፎቶ ላይ ራሱ። አሁን ይሄ ምኑ ነው ሄኖክ የሚመስለው? በጭራሽ ሄኖክ ሊሆን አይችልም። እና ይሄ ነው አንዱ ችግር። ግን ዋና ዋናዎቹ ማረጋገጫዎቻችን ምንድን ናቸው መሰላችሁ? በሄርሚስ ትምህርት ውስጥ እንግዲህ ባለፈው አራት ምድብ ጽሁፎች አሉ ስለ Hermeticism ወይንም Hermetica፣ Corpus Hermeticum እየተባለ የሚገለጹ ብዙ የሄርሚስ ጽሁፎች አሉ። እነዛ ጽሁፎች ውስጥ ስለ ጽድቅና ኩነኔ፣ የሰው ልጅ ኃጢአትና በደልን በመስራቱ ከእግዚአብሔር እንደሚለይ፣ ንስሐ በመግባት ወደ እግዚአብሔር እንደሚመለስ፣ ሰውም መላእክትም እግዚአብሔርን ከበደሉ ፍርድ እንደሚጠብቃቸው ምናምን የሚባል ነገር የለም እዛ ውስጥ፣ በጭራሽ የለም። የጽድቅና ኩነኔ፣ ከሞቱ በኋላ ገነትና ሲኦል መግባት ምናምን የሚባል ነገር የለም። ይሄ እንደዛ የሚባል የኋላ ቀር ሃይማኖተኞች አስተሳሰብ ነው ተብሎ ነው የሚታሰበው በሄርሜቲስቶች ዘንድ። በሌላ በኩል ሄኖክን ስታዩት ግን ስለ እነዚህ ነገሮች ነው የጻፈው። ስለ ኃጢአት፣ ስለ በደል፣ ስለ ንስሐ፣ ስለ ዘላለማዊ ሕይወት፣ እግዚአብሔርን ስለማመስገን፣ የእግዚአብሔርን ሕግና ትእዛዝ ስለመጠበቅ። ሕግና ትእዛዝ ስትሉ Hermeticism የገባበት እምነት በሙሉ ያብዳል። በሕግ አይጸደቅም፣ በምግባር አይጸደቅም። ፕሮቴስታንት ውስጥ በደንብ ታገኙታላችሁ። Gnosticism፣ Hermeticism በክርስትና ክርስትና እምነት ነን ብለው ራሳቸውን በሚጠሩ ሁሉ ውስጥ ከተዋህዶ እምነት በስተቀር ሁሉም ውስጥ አለ። ጥንቆላም ውስጥ አለ፣ አስማትም ውስጥ። አስማትና ጥንቆላ Hermeticism ነው። በነገራችን ላይ ሙሉ ለሙሉ 100% Hermeticism ነው። ሌሎች እምነቶች ውስጥ ደግሞ ግማሽ በግማሽ Gnosticism ና Hermeticism ን ታገኛላችሁ።
ግማሽ በግማሽ ደግሞ ከመጽሐፍ ቅዱስ የተቀዱ ነገሮችን ታገኛላችሁ። ምንፍቅና ወይንም ከፍሎ ማመን የምንለው ለዛ ነው። ግማሹን የሞላው Gnosticism ወይንም Hermeticism ነው። Gnosticism እና Hermeticism የአንድ ሳንቲም ሁለት ገጽታ ናቸው። ልክ እንደ መንትያ ወንድማማቾች በሉት። እናም በሄኖክ መጽሐፍ ውስጥ ሕግና ትእዛዝን በመጠበቅ ነፍስን ስለማዳን፣ ስለ ዕፀ በለስ፣ አዳምና ሔዋን ዕፀ በለስን በልተው መሳሳታቸውን አስመልክቶ መልአክ ይኸውልህ ከዚህ ዛፍ በልተው ነው አባትህና እናትህ፣ ሽማግሌው አባትህና እናትህ የሳቱት ከዚህ ዛፍ በልተው ነው ብሎ የእግዚአብሔርን ሕግ መጠበቅ ምን ያህል አስፈላጊ እንደሆነ፣ ያንን በመሳታቸው ምን አይነት ፍዳና ኩነኔ የሰው ልጆች እንደሚጠብቃቸው እጅግ አሰቃቂ ቦታ አሳይቶት መልአኩ ይሄን ሁሉ ነገር የተመለከተው ሄኖክ በአንድ በኩል አስቡት፣ እሱን ያው መጽሐፈ ሄኖክን ገለጥ አድርጎ መጽሐፍ ቅዱሳችን ላይ ማንበብ ነው። በሌላ በኩል ደግሞ ሄርሚስ እንደዚህ የሚባል ነገር የለም፣ ሰው ሕግን በመጠበቅ አይጸድቅም፣ በእውቀት ብርሃን ነው የሚጸድቀው፣ መዳን በእውቀት ነው። እና የሚያውቀው እውቀት ደግሞ ምንድን ነው? እንግዲህ በ Hermeticism ጊዜ ክርስትና ከመምጣቱ በፊት በጣዖት አምልኮ ዘመን የነበረው እውቀት ምንድን ነው? የሰው ልጅ ድብቅ እውቀቶችን ወይንም esoteric knowledge፣ occult የሚባሉትን hidden knowledge፣ ከሌላው ሰው የተሰወሩ ይሄ elitist የሚባሉት አይነት የጥንት እውቀቶችን በመያዝ በነዛ እውቀቶች በኩል ራሱን ከዚህ ከሞኙ ዓለም ነፃ ያወጣል። ከሕግ በላይ ይሆናል። ከተፈጥሮ ሕግ በላይ ይሆናል። አስማተኛ ይሆናል ማለት ነው። ጠንቋይ ይሆናል ማለት ነው። ሌሎች ህዝቦች ወይንም ያላወቀው፣ ያልነቃው፣ ያልዳነውና ያልበራለት ህዝብ በሞኝነት በሚኖርበት ቀንበር እሱ ተጠምዶ አይኖርም። በቃ በርቶለታል Hermetist ሲሆን። እና እንደዛ ነው የሚያምኑት እንጂ ይሄ ስለ እግዚአብሔር ትእዛዝ ምናምን የሚባል ነገር አይቀበሉትም፣ አያውቁም። ከወደቁት መላእክት ጥበብን የመቅዳት፣ ጥበብ ሲባል ደግሞ የከበረ ጥበብ አይደለም፣ በነገራችን ላይ የወደቀ ጥበብ ነው። የወደቀ አስማታዊ ጥበብን ከወደቁት መላእክት በመማር እንደ ሌላው ህዝብ አለመሆን፣ በብልጣብልጥነት መኖር፣ መስለብ ካስፈለገ መስለብ፣ መግደል ካስፈለገ መግደል፣ መሰወር ካስፈለገ መሰወር፣ የነ ሲሞን መሰሪ ትምህርት ነው የሚል ነገር Gnosticism ምንድን ነው በሚለው ከዚህ በፊት በሰራሁት አንድ ቪዲዮ ላይ ተንትኘዋለሁ። ስለዚህ ይሄ ምኑ ነው የሄኖክ ትምህርት? በጭራሽ ሄርሚስና ሄኖክ አንድ ሊሆኑ አይችሉም። በአንድ አፍም ሊጠሩ አይችሉም ማለት ነው። ይህ Hermeticism የሚባለው ትምህርት የተወገዘ የጥንቆላ ትምህርት ለመሆኑ ማረጋገጫ የሚሆንላችሁ ሩቅ ሳትሄዱ ባለፈው ሳምንት የሰራሁት ቪዲዮ ስር አንድ አስተያየት ነበረ። እርግጥ አጥፍቶታል። ኢትዮ ዊዝደም በሚባል ስም የጻፈ ሰው ነው። Screenshot ባረገው ጥሩ ነበረ፣ ግን አንብባችሁታል የተወሰናችሁ ሰዎች፣ መልስም የሰጣችሁት ነበራችሁ። ከዛ በኋላ ግን አጥፍቶታል። ሀሳቡ ምንድን ነው የሚለው? ሄርሚስ እኮ የእኛ የጥበብ አባታችን ነው። እንግዲህ ስሙ ኢትዮ ዊዝደም ነው ብያችኋለሁ። ሄርሚስ የጥበብ አባታችን ነው። ሄርሚስን መንካት ዋጋ ያስከፍላል። ላንቺም የሞት መልእክተኛ ይላክልሻል። ጥላ ወጊ ማለቱ ነው መሰለኝ እንግዲህና ጠብቂ ብሎ ጻፈ። ከዛ በኋላ ግን አጠፋው። በጣም ነው ደስ ያለኝ ይህን አስተያየት ስለጻፈ። ለምን ሄርሚስ እኮ ሄኖክ ነው ምናምን እያላችሁ የምትጃጃሉ ብዙ ስላላችሁ ማለት ነው። በጭራሽ ሄርሚስ ማለት ይኸው ያስተማረው ጥበብ እንግዲህ ጥላ ወጊ ምናምን ምናምን ነው። ይሄ ባለፈው ሳምንት አራት ምድቦች ብዬ የገለጽኩላችሁ የጥበብ መጽሐፍት ተብለው በሄርሚስ ወይንም በቶት የተጻፉ፣ በሱ ካህናት የተጻፉ ተብለው የተላለፉ ጽሁፎች አሉ፣ ጥንታዊ ጽሁፎች። እነዛን ጽሁፎች አሁን እንደ አዲስ እውቀት የሚቆጥር ትውልድ በእኛም ሀገር ውስጥ እየተፈጠረ ስለሆነ ወደ ደንበኛው የጥንቆላና ጥንቆላን የሚሰሩ ደብተራዎች ወደ እነሱ ትምህርት እየገባችሁ መሆኑን እንድታውቁት ማለት ነው። ለእናንተ ምናልባት በእንግሊዝኛ ስላነበባችሁት ሌላ አዲስ እውቀት፣ የተሻለ እውቀት እያገኛችሁ መስሏችሁ ሊሆን ይችላል። ወይም ደግሞ ገና ለገና በብራና ወይንም ገዳማት አካባቢ ኖረናል በሚሉ ሰዎች ስለተጻፉ እነዚህ ነገሮች እውነተኛ ነገሮች መስለዋችሁ ሊኖር ይችላል። እንዴ በብራና እኮ ስለ reincarnation ም ተጽፎ እኮ ገብቷል። Reincarnation ማለት የሰው ነፍስ እኔ ከሞትኩኝ ነፍሴ እንደገና ድጋሜ ሌላ ሰው ሆና ወይንም ደግሞ ሌላ አህያም ሆና ከብትም ሆና ተመልሳ ትመጣለች የሚለው ትምህርት ማለት ነው፣ ሂንዱይዝም። እሱም እኮ በብራና እኮ በግዕዝ ተጽፎ እኮ ገዳማት ውስጥ ተቀምጧል እኮ። ያንን ያዩ ሰዎች እኮ አሉ። ትክክል ነው ማለት ነው። ገና ለገና በግዕዝ ተጽፎ ስለተቀመጠ አይደለም። መቼ ገባ፣ ማን አስገባው የሚል ጥያቄ ሊያስነሳ ይገባል። እና የዚህ የሄርሚስ ትምህርቶች በግዕዝ ቋንቋ ተጽፈው የሆነ ገዳም ውስጥ ምናልባት ብታዩዋቸው ልክ እንደ ደቂቀ እስጢፋ የፖለቲካ ድርሰቶች ጉንዳ ጉንዴ ላይ እንደተቀመጡት ማለት ነው። በግዕዝ ተጽፈው የሆነ ቦታ በብራና ተቀምጠው ስላያችኋቸው ጥንታዊ የኢትዮጵያ ጥበብ ናቸው ማለት አይደለም። እና ጥበብ ማለት በራሱ ምንድን ነው የሚለውንም አስተውለን ማየት መቻል አለብን ማለት ነው። እንግዲህ ወደ አብዮቶቹ እንምጣ። በ16ኛው መቶ ክፍለ ዘመን ጣሊያን ላይ ትልቅ አብዮት የህዳሴ አብዮት ወይም Renaissance ተካሂዶ ነበር። The Italian Renaissance። እርግጥ የጀመረው ቀደም ብሎ ነው፣ በ13ኛው መቶ ክፍለ ዘመን ነው። ከዛ በኋላ ግን peak የደረሰው በ16ኛው መቶ ክፍለ ዘመን መጨረሻ ወደ 17ኛው መቶ ክፍለ ዘመን ነው። ለምን ሲባል የስምንተኛው ሺህ መግቢያ ስለሆነ ነው። አስቀድሞ በሄኖክ የተተነበየው ዘመን ደረሰ። የክፉዎች ዘመን የሚባለው ገባ። የሄርሜስ ዘመን መጣ። ሄርሜቲካ ከተቀበረበት ወጣ። የክርስትና እምነት ደግሞ ሃይማኖተኞች ከዚህ በኋላ ሃይማኖት ለዚች ዓለም አያስፈልጋትም በሚል መጀመሪያ neglect እንዲደረግ አብዮት የተጀመረው ጣሊያን ላይ ነው፣ ሮም ላይ ማለት ነው። አሁን ሃይማኖተኞች እያሉ የሚያወሩ ሰዎች አሉ አይደል? ሃይማኖተኝነት፣ ሃይማኖት አያድንም፣ ሃይማኖተኛ እንደዚህ፣ ሃይማኖት እንደዛ። ይሄ በፕሮቴስታንት ብቻ ማለት አይደለም። አሉ ብዙዎች ሃይማኖተኞች ብለው የመደቡ ማለት ነው። እና በእነሱ ውስጥ የሚናገረው ሄርሜስ ነው፣ ግን አያውቁትም። የቁራው መንፈስ ይዟቸዋልና ቋ ቋ ቋ እያሉ ነው ማለት ነው። Hermeticism ማለት 16ኛው መቶ ክፍለ ዘመን ሮም ላይ ነው እንደገና ያንሰራራው። በክርስትና እምነት ጠፍቶ ነበር። በክርስቶስ መምጣት ጣዖታት ተቀጥቅጠው ነበር። እነ ሄርሜስ አፍረው ነበረ። በሐዋርያት ስብከት በሰማዕታት ደም ክርስትና እምነት ጸንቶ ነበር። የሃይማኖተኞች ዘመን ተመልሶ መጥቶ ነበር። የበፊቶቹ ሃይማኖተኞች እነ አብርሃም ናቸው። ገድለ አብርሃምን እስኪ አንብቡት። ሃይማኖተኛ ይለዋል። አብርሃም ሃይማኖተኛ ነውና ብሎ እግዚአብሔር እንዳሞገሰው ጭምር የሚናገር ክፍል አለ። ያንን ደግሞ የጻፉት ሐዋርያት ናቸው። ሐዋርያት ስለ አብርሃም በዘፍጥረትና በኩፋሌ ላይ ከተጻፈውም በላይ፣ ሊቀ ነቢያት ሙሴ ከጻፈውም በላይ ሐዋርያት ብዙ ስለ አብርሃም የተገለጸላቸው ነገር ስለነበረ አብርሃም ሃይማኖተኛ ነው ብሎ እግዚአብሔር ራሱ በአንደበቱ እንደመሰከረለት ተጽፏል። ገድለ አብርሃም ይስሐቅ ወያዕቆብ ወቅድስት ሳራ የሚል መጽሐፍ አለና የአብርሃም መንገድ ነው እንግዲህ የሚሰደበው ማለት ነው። ሃይማኖተኞች የሚሉ ሰዎች በሙሉ በሄርሜቲክኛ ነው እንግዲህ አብርሃምን የሚሰድቡት። ይሄ Hermeticism ደግሞ የግብፅ፣ የፋርስ ባቢሎን፣ የግሪክ፣ የሮም ጥንቆላዊ አስማታዊ እምነት ነው። እዛ ላይ ቆመው ነው አብርሃምን የሚሰድቡት። እናም ከስምንተኛው ሺህ በኋላ አብርሃማዊነት ቀርቶ ሄርሚሳዊነት እንዲበረታ እንግዲህ ትልቁን ሚና የተጫወተችው ሮም ናት ማለት ነው። ለዚያ ነው ባለክንፍ ቅዱሳንን አይደለም ከስምንተኛው ሺህ ከገባበት ጊዜ ጀምሮ እያየን ያለ ነው በብዛት በዓለማችን እንደው ወይም ደግሞ ይሄ ክርስቲያን ነኝ የሚለውን ዓለም ስናየው በጥቅሉ ባለክንፍ ቅዱሳንን አይደለም በብዛት የምናየው። በደመና የሚሄዱ ቅዱሳን፣ ድንጋዩን ዳቦ የሚያደርጉ ቅዱሳን፣ በእምነታቸው ተራራ የሚያፈልሱ ቅዱሳን፣ አብርሃምን፣ ይስሐቅን፣ ያዕቆብን የሚመስሉ ቅዱሳን እነሱን አይደለም እያየን ያለ ነው። ልክ እንደ ሄርሚስ ቃላት መሰንጠቅ የሚችሉና በፕሮፓጋንዳ 1 ሚሊዮን ሰው ማንጠፍ የሚችሉ ተናጋሪዎችን ነው እያየን ያለ ነው ከ16ኛው መቶ ክፍለ ዘመን በኋላ። ምክንያቱም የሄርሚስ መገለጫው the god of language አይደለ ያለው፣ the god of language, speech, oratory, writing፣ በስክሪፕቶ በፕሮፓጋንዳ ዓለምን ማንበርከክ የሚችሉ የስክሪፕቶ ጦረኞች፣ የታሪክ በራዦች፣ የትርክት አፍላሾች እነዛን ነው በብዛት ማየት የጀመርነው። ስምንተኛው ሺህ ከገባበት ጊዜ ጀምሮ የሄርሚስ ዘመን ጀመረ ማለት ነው። እንግዲህ እንዴት ነው የጀመረው? ከየት ነው የጀመረው? ለመሆኑ እንዴት ነበር 16ኛው መቶ ክፍለ ዘመን ላይ መጠንሰስ የጀመረው ይሄ አብዮት የሚለውን እኔ ሮም በጨለማው ዘመን ምንም እንኳ በአውሮፓ ፖለቲካዊ የበላይነት ቢኖራትም የሕዝቧ አኗኗር ሲታይ ግን እንደቀሩት የአውሮፓ ሀገራት ብዙ ቀውሶች ነበሩባት። ቫቲካን ነበረች የምትመራው፣ ግን ያው ህዝቡ ቀውስ ነበረበት። ስለሆነም በተለይ ካቶሊካውያን አሳሾች ወይም explorers የሚባሉት ከጣሊያንም ከስፔንም ከፖርቹጋልም ከተለያዩ ሀገራትም የሚሄዱት ማለት ነው፣ የተሻለ አቅጣጫ ፍለጋ ሌሎችን ስልጣኔዎች በመመርመር ከየአቅጣጫው የጥንታዊ ስልጣኔ ዘገባዎችን እያመጡ ነበር። ከነዚህ መካከል አንዱ የአክሱም ስልጣኔ ነው፣ ኢትዮጵያዊነት ወይም Ethiopianism ነው። ቀጥሎ ደግሞ የጥንታዊ ፋርስና ባቢሎን እንቅስቃሴ ነው። በተለይ ደግሞ ከ heliocentrism ጋር የተያያዘው ማለት ነው። ፀሐይን የ universe ሁሉ ማዕከል አድርጎ የሚያየውና ከዚያም አለፍ ሲል ፀሐይን በቀጥታ የሚያመልከው ጥንታዊ ባዕድ አምልኮ ማለት ነው። ሶስተኛው ደግሞ አሁን ደጋግመን የምናነሳው የግብፁ Hermeticism ጉዳይ ነው ወይንም እንቅስቃሴ ነው። Heliocentrism እና Hermeticism በጣም የተያያዙ ናቸው። ይሄ Hermeticism በጣሊያን ህዳሴ ጊዜ ወደ 9 ያህል ዋና ዋና አብዮቶችን አምጥቷል። ይሄ እንግዲህ በእኔ አመዳደብ ነው፣ እኔ እንደተረዳሁት ማለት ነው እንጂ The Nine Revolutions of Hermeticism During the Italian Renaissance የሚባል ርዕስ የለም። እኔ ነኝ 9 ቦታ የመደብኳቸው እና እነዛን ቀጥታ ከፀሐይ ከተማ መጽሐፌ ላይ ለንባብ እንዲመች አድርጌ ያዘጋጀሁትን እያነበብኩላችሁ ተርክላችኋለሁ።
በቅድሚያ ሮም በ1500ዎቹ ውስጥ ማለትም በ16ኛው መቶ ክፍለ ዘመን ብዙ ችግሮች ነበሩባት። ችግሮቿም እንዲሁ በቀላሉ ድህነት፣ የመልካም አስተዳደር እጦት፣ የትምህርት አለመስፋፋት ወዘተ ብቻ ተብለው ሊገለጡ የሚችሉ አልነበሩም። ብዙ አይነት ምግባረ ብልሹነቶችና አሳፋሪ ተግባሮች በመላው ጣሊያን ነበሩ። ግብረ ሰዶማዊነት፣ የአባላዘር በሽታና ጥንቆላ ከተራው ዜጋ ጀምሮ እስከ ነገስታት፣ ልዑላን፣ የሃይማኖት መሪዎችና ምሁራን ድረስ ሁሉንም አጥለቅልቀው ይዘውት ነበር። የሁኔታው አስከፊነት የመፍትሄ ውይይቱ ከየት መጀመር እንዳለበት ለማወቅ እንኳ አስቸጋሪ አድርጎት ነበር። በዚህ ጊዜ አንባቢ ወጣቶችና ምሁራን መፍትሄ ፍለጋ ወደ ኮከብ ቆጠራውና ወደ ትንቢት ምርመራው በእጅጉ አዘንብለው ነበር። የፕላኔቶች ግጥምጥሞሽ፣ በተለይ የሳተርንና የጁፒተር፣ የፀሐይ ግርዶሽ እና ሌሎችም በሰማይ የሚታዩ ምልክቶችን በመመርመር የሮምን ቀጣይ ዕጣ ፈንታ ለማወቅና በዚያም ውስጥ አሻራን ለማሳረፍ ከፍተኛ መነሳሳት ነበራቸው። እነማ? ወጣት ምሁራንና የሃይማኖት ሰዎች። በዚያውም ላይ በኢትዮጵያዊው ክርስቲያናዊ ባህል ውስጥ ያለው የስምንተኛው ሺህ እሳቤ በሮም የሚታወቅ ስለነበር ሐሳዊው መሲህ መቼ ነው የሚገለጠው የሚለው መደናበርና ትንቢት የተነገረላቸው ነገስታት በዚህ ጊዜ ይነሳሉ ወዘተ የሚሉ ንግርቶች ተግባራዊና ጠቃሚ ከሆኑ የህዳሴ ስራዎች ይበልጥ ትኩረት አግኝተው ነበር። ሮምና ኢትዮጵያን አንድ አድርጎ ይገዛል የተባለለት ንጉስ ተነስቷል። ይህም የፖርቹጋሉ ንጉስ ነው። ለዚህ ደግሞ ማረጋገጫ ከኢትዮጵያው ንጉስ ከፕሬስተር ጃን ደብዳቤ መጥቷል እየተባለ ብዙ ይለፈፍ ነበረ። ስለዚህ የህዳሴው አንቀሳቃሾች በስዕሎች፣ በድርሰቶች፣ በሙዚቃዎች፣ በስነ ህንፃና በመሳሰሉት ኪነ ጥበባዊ ስራዎች በኩል ስለ ህዳሴ እሳቤያቸውን ማስተጋባት ጀመሩ። ይሄ እንግዲህ የሬኔሳንስ ዘመን የፍሎሬንስ ሰዓሊዎችን እንደ ምሳሌ መውሰድ እንችላለን። ለዚያ ደግሞ ከሮም ተነስቶ ዓለምን ማጥለቅለቅ የሚችል አስተማማኝ ርዕዮተ ዓለም እንደሚያስፈልጋቸው ተረዱ። እቺ በጣም important ናት። ከሮም ተነስቶ ዓለምን ማጥለቅለቅ የሚችል አስተማማኝ ርዕዮተ ዓለም እንደሚያስፈልጋቸው ተረዱ። ሮምን የበላይ ማድረግ ከፈለጉ ወይንም የጥንቱን የ Roman Empire የበላይነት ማምጣት ከፈለጉ ማለት ነው። ለዚህ ደግሞ ክርስትናን ሙሉ ለሙሉ መተው የማይሆን ሆነ። ምክንያቱም ትንቢቶቹ በሙሉ ያሉት የነቢያትና የሐዋርያት መጽሐፍት ውስጥ ስለሆነ ማለት ነው። ነገር ግን ሌላው ትልቁ ቁም ነገር እዚህ ጋር ምንድን ነው? የክርስትና ሃይማኖት ብቻውን ለህዳሴያቸው በቂ ሆኖ አልታያቸውም። በሁለት ምክንያቶች። አንደኛ፣ አንድን ሃይማኖት ብቻውን በዓለም ሕዝብ ላይ መጫን ምቹ አይደለም። ብዝሃነት የሚባል ነገር አለ። ስለዚህ ሰብኮ ለማሳመንና ነፍሳትን ለማዳን አይደለም ቅድሚያ የሰጡት። የህዳሴዎቹ ምሁራን ያመኑበት ሁሉም እንዳለ በያለበት ሃይማኖት ውስጥ ሆኖ በሪፐብሊካዊ አገዛዝ ወደ ሮም የዓለምን ሕዝብ መጠቅለል የተሻለ ነው ብለው ነው ያመኑበት፣ ወደ Roman Empire ማለት ነው። ስለዚህ ለሁሉም እንደሚመቸው አድርጎ የተለያየ ideology መስጠትና እንግዲህ በ Hermeticism ኡ በኩል ነው የሄዱበት፣ በ alchemy በኩል ነው የሄዱበት፣ political alchemy ማለት ነው። ወደ ሮም በሪፐብሊክ አገዛዝ ስር ማስገባት ማለት ነው። ይሄንን ነው ያመኑበት እንጂ ሰውየው እውነተኛውን እምነት ያዘ አልያዘ፣ ነፍሱ ዳነች አልዳነች፣ ከሞት በኋላ ገነት ገባ አልገባ፣ ይሄንን ትተውታል የ Hermetic አብዮት ሰዎች ማለት ነው። ከዚያም እነዚህ ጥያቄዎችን ዘመን ያለፈባቸው የሃይማኖተኞች አሰልቺ ጥያቄዎች ወይንም የማይጠቅሙ ጥያቄዎች አድርገው ገፏቸው። በዚያ ምትክ ራሱ ይህን ጥያቄ እንዳያስፈልግ የሚያደርግ ርዕዮት ወይንም እምነት አስፈለገ። ጽድቅና ኩነኔን ማሰብ፣ ገሃነመ እሳትና መንግስተ ሰማያትን ማሰብ፣ እግዚአብሔርን መፍራት ምናምን የሚባለው ሁሉ ጥበብ ተደርጎ እንዳይቆጠር አዲስ እንቅስቃሴ ተጀመረ። ጥበብና ሃይማኖት ለመጀመሪያ ጊዜ ሁለት የተለያየ ትርጉም ያላቸው የተለያዩ ነገሮች ተደርገው መወሰድ የጀመሩት በ Hermetic አብዮት በጣሊያን ህዳሴ ጊዜ ነው ማለት ነው። ጥበብ ሌላ ነገር፣ ሃይማኖት ሌላ። ከዛ በፊት በክርስትና እምነት ውስጥ እንግዲህ ነቢያትም ሐዋርያትም ኢየሱስ ክርስቶስም የሰበከው ራሱ ኢየሱስ ክርስቶስ ጥበብ ነው። ሃይማኖት ራሷ ናት ጥበብ የምትባለው። በስላሴ አንድነትና ሶስትነት ማመን፣ በምስጢረ ስጋዌ ማመን፣ በምስጢረ ንስሐ ማመን፣ በምስጢረ ጥምቀት ማመን፣ የቤተ ክርስቲያን ምስጢራትን ማወቅና ማመን፣ መተግበር፣ በዛ ውስጥ መኖር፣ የእግዚአብሔርን ሕግ መጠበቅ፣ እግዚአብሔርን መፍራት። ምክንያቱም ነፍሳችሁንም ስጋችሁንም በገሃነም አንድ አድርጎ ሊቀጣ የሚችለውን እሱን ፍሩ ስለተባለ ስለ ጽድቅና ኩነኔ ማሰብ፣ ትእዛዛቱን እንዴት መጠበቅ እንደሚቻል ማሰብ፣ ሕጉን ስለመጠበቅ ማሰብ፣ ይሄ ነበረ ጥበብ ተብሎ የሚወሰደው በመጽሐፍ ቅዱስም የተሰበከው። ከጥበብ መጽሐፍት ጀምሮ ከሰሎሞን ከዳዊት መጽሐፍት ጀምሮ እስከ ቅዱስ ጳውሎስ መልእክታት ድረስ ብንሄድ በሙሉ ስለ ጥበብ የሚያወሩት ከሃይማኖት perspective ነው። ሃይማኖት ራሷ ናት ጥበብ የተባለችው፣ ሞክሼ ናቸው። የአንድ phenomenon ሁለት ስሞች ናቸው። በጣሊያኑ ህዳሴ ግን ጥበብ ሌላ ነገር፣ ሃይማኖት ሌላ ነገር ሆነ ማለት ነው። ጥበብ የሄርሜቲሲዝም እንቅስቃሴ መጠሪያ ስሙ ሆነና ሃይማኖት ደግሞ ኋላ ቀር የሃይማኖተኞች ወሬ ተብሎ ቀረ ማለት ነው። ለአዲሱ ዓለም ስርዓት ሃይማኖተኝነት ሳይሆን ስለ ጽድቅና ኩነኔ የማያወራ በእውቀት ላይ ብቻ የተመሰረተ እምነት ለዓለም ሕዝብ እንደሚያስፈልግ ታመነበት። Enlightenment ብለው እነሱ የጠሩት ይሄንን ነው። ሌላ አይነት የተሻለ ጥሩ enlightenment በእግዚአብሔር ሕግ በኩል የሚመጣው ብርሃን ነበር እንግዲህ። ምክንያቱም መዝሙረ ዳዊት ላይ እንኳን ይላል ሕግህ ለእግሬ መብራት ነው ለመንገዴ ብርሃን ነው ይላል። ሕግ ነው ለሰው ልጅ ብርሃን ወይንም enlightenment ን የሚያመጣው። እነሱ ደግሞ ሕግ መጠበቅ ሰውን ወደ enlightenment አያመጣውም ያስረዋል እንጂ ብለው በማመን የተከለከሉ ነገሮችን ሁሉ መከፋፈት፣ ክፍትፍትፍትፍትፍት ማድረግን እንግዲህ እንደ ጥበብ እንዲቆጠር ፈለጉ ማለት ነው። ይሄ አንዱ reason ኣቸው ነው እንግዲህ ክርስትና ለህዳሴያችን ምቹ አይደለም እንዲሉ ያስባላቸው። በእነማን ዘንድ? በወጣት ሄርሜቲስቶችና ምሁራን አዲስ የጣሊያን ህዳሴ አንቀሳቃሽ በሆኑት የ16ኛው መቶ ክፍለ ዘመን ትውልዶች ዘንድ ማለት ነው። ሁለተኛው ክርስትና እምነት በንጹህ ምንነቱና ማንነቱ ለህዳሴው አይመችም ያስባላቸው ምክንያት ደግሞ ከህዳሴው አራማጆች መካከል ጥቂት የማይባሉት ክርስትና በዓለም ሕዝብ ላይ የተጫነ አዲስ ሃይማኖት እንደሆነ አድርገው ስለሚያዩት ነው። ማለትም ወደ ኋላ ሺዎች ዓመታትን ተጉዞ ከመጀመሪያው ጀምሮ ያሉትን ስልጣኔዎች ለማስማማት የሚችል መሰረት የለውም ብለው ስላመኑ ነው። በኢየሱስ ክርስቶስ ዘመን በቃ 2000 ዓመቱ ነው፣ ወይንም በእነሱ ዘመን 1500 ዓመቱ ነው። ከ1500 ዓመት ወደ ኋላ መሄድ አንችልም፣ ከዛ በፊት ክርስትና አልነበረም ብለው ስለሚያምኑ ማለት ነው። እንግዲህ በነቢያት መሰረት ላይ ታንጻቸዋል የሚለውን የሐዋርያውን ቃል ሙሉ ለሙሉ ነው የካዱት ማለት ነው። ክርስትና ራሱ በነቢያት መሰረት ላይ፣ የነቢያት ትምህርት ደግሞ በአበው በአባቶች መሰረትነት ላይ የታነጸ መሆኑን አያምኑበትም። ስለዚህ በደንብ ወደ ኋላ ስንሄድ ከሁሉም ሃይማኖቶች መጀመር በፊት፣ ያው ሃይማኖቶች የሚባል ነገር የለም፣ ግን ከሁሉም ሃይማኖቶች መጀመር በፊት የነበረው የመጀመሪያው የሰው ልጆች እምነት ምንድን ነበረ የሚለውን ጥያቄ ስላነሱ ከጥንት ጀምሮ የነበሩትን የአህዛብ ስልጣኔዎች ውስጥ የነበረውን ተመሳሳይ የሆነውን ቅሪት ምንድን ነው የሚለውን ለመለየት የክሯን ጫፍ ይዘው ከደቡብ አሜሪካ እስከ ሩቅ ምስራቅ፣ ከአውሮፓ እስከ አፍሪካ ድረስ ማጥናት ጀመሩ ማለት ነው። በዚያ መሰረት ጥንታዊው original ኡ ያልተበረዘው ያልተከለሰው የሰው ልጅ በሙሉ እንዲያምንበት የተሰጠው ጥበብ ወይንም ሃይማኖት Hermeticism ነው ብለው አመኑ። ሌላው እምነት በሙሉ ከዚያ እየተከፈለ የመጣ መጤ እምነት ነው ክርስትናን ጨምሮ ብለው ደመደሙ። ሁሉም እስልምናም በሉት፣ ቡዲዝምም፣ ባሃይም በሉት፣ የኢትዮጵያዎቹም የኦርቶዶክስ ተዋሕዶ እምነት በሉት፣ የግብጾቹም በሉት ሁሉም የወጣው ከ Hermeticism ነው ብለው አመኑ ማለት ነው እንግዲህ፣ ወይንም ሄርሚስ አሳመናቸው እንደዛ ብሎ። የዚህ ጥንታዊና የወል የሆነ original እምነት የጋራ መገለጫው ደግሞ የፀሐይ አምልኮ ነው ብለው አመኑ። ወይንም የጠፈር አካላት ጋር ያለው የዚህ የኮከብ ቆጠራው ዓለም ነው ብለው አመኑ። የትም ቦታ ብንሄድ ፀሐይ ያልተመለከችበት ጊዜ የለም። ባቢሎንም፣ ግብፅም፣ ግሪክም፣ ህንድም፣ ሮምም አክሱምም ጠጋ ብንል በቃ ፀሐይ ተመልካ ታውቃለች ብለው እንደምንም ወደዛ አጠጋጉትና እንግዲህ reductionism ወደ አንድ common እንደውም natural religion፣ Hermetic religion፣ magical religion፣ philosophical religion ምናምን እያሉ የሚጠሩት ነገር አለ። ሁሉንም የዓለም ሕዝብ የሚያስማማ አንድ ሃይማኖት መፍጠር አለብን ነው እና Hermeticism አብዮት የተጀመረው ያኔ ነው እንግዲህ ማለት ነው። ስለዚህ ሮም ዓለምን እንድትገዛ ከተፈለገ መግዛት የምትችለው ሁሉን በሚያስማማ ርዕዮተ ዓለም በኩል ስለሆነ ይህን ርዕዮተ ዓለም መልሳ ከየስልጣኔው ውስጥ እየበረበረች ታውጣው የሚል ሀሳብ መሰጠት ጀመረ። ለዚያ ነበር እንግዲህ ጄዙዊቶችና ሌሎችም የሮም ምስጢራዊ የስለላና የውትድርና ማህበራት በሁሉ ቦታ እየሄዱ ጥንታዊ እምነቶችን፣ ባዕድ አምልኮዎችን በሙሉ ማጥናት የጀመሩት በዚህ አቅጣጫ መሰረት ነው ማለት ነው። ወደ ኢትዮጵያም ሲመጡ የፀሐይና የጨረቃ ከዋክብት ምልክት ብቻ ነው የሚፈልጉት። በቃ ዋናው እሱን ነው የሚፈልጉት። ወይም ደግሞ የሆነ serpent ምናምን ምልክት ካለ፣ ምክንያቱም የሄርሜስ ምልክት ሁለት እባቦች ናቸው እና የዛ ምልክት ካለ ምናምን በሚል ነው። እና የሆነ የ sun disk ምልክት፣ የጨረቃ ምልክት ካለ በቃ አሁን ለምሳሌ አክሱም ላይ ሄደው ቁፈራ ያካሂዱና የፀሐይ እና የጨረቃ ምልክት፣ የኮከብ ምልክት እዚህ ጋር ተገኝቷል የጥንት ቅሪት ላይ፣ የጥንት ሐውልት ላይ፣ ስለዚህ ሄርሜስን ያመልኩ ነበር የጥንት አክሱማውያን ብለው ይደመድማሉ ማለት ነው። የፀሐይ ቅርጽ ግን ታቦተ ጽዮንን ወክላ ታውቃለች። ትወለዳለች የተባለችውን ድንግል ወክላ ታውቃለች። ከእርሷ የሚወለደውን አምላክ ኢየሱስ ክርስቶስን ወክሎ ያውቃል። በተለያዩ ሐውልቶችና የጥንት ቅርጻ ቅርጾች ማለት ነው። እነሱ ያንን በሙሉ አይፈልጉትም። የሃይማኖተኞች ወሬ ነው እሱ ብለው ስለሚያስቡ ማለት ነው። እነሱ የሚፈልጉት የፀሐይ አምልኮና ኮከብ ቆጠራና ጥንቆላ እሷን ነው የሚፈልጓት። እና ጄዚዩቶች እንግዲህ ይሄን ይሄን ነገር ነበር የሚጽፉት ማለት ነው። ወደ ሮም ስንመለስ የጥንታዊት ግብጽ የታሪክ ተመራማሪው ወይንም Egyptologist ኡ ሮበርት ባቫል የተባለው The Vatican Heresy በተባለው መጽሐፉ ውስጥ የሮም ህዳሴ የሶስት ዋና ዋና እንቅስቃሴዎች ውጤት ነው ብሎ ጽፏል። እነዚህም ምድር በፀሐይ ዙሪያ ትዞራለች የሚለው ከባቢሎናውያን የተገኘው ፀሐይን ማዕከል ያደረገው የስነ ትዕይንት ዓለም እሳቤ ወይንም heliocentrism፣ ፍትሐዊ ሀገርን ለመመስረት ያግዛል ተብሎ የታመነበት ክርስቲያናዊ የዩቶፒያ አስተሳሰብ ወይንም utopianism፣ ይህ እንግዲህ በከፊል ከኢትዮጵያ የተገኘው ማለት ነው። በከፊልም ባይሆን በብዛት ማለት እንችላለን። ሶስተኛው ደግሞ ሰው በእውቀት ወደ መለኮትነት ወይንም divinity ማደግ ይችላል የሚለውን ኖስቲካዊ እሳቤ የያዘው የጥንታዊት ግብጽ አስማታዊ ሃይማኖት የሆነው የሄርሜቲሲዝም እንቅስቃሴ። እነዚህን ሶስቱን ይዘው ነው እንግዲህ የተንቀሳቀሱት ነው የሚለን ሮበርት ባቫል። ራሱ የኖስቲሲዝም እምነት ተከታይ ነው። ለመሆኑ የክርስትና እምነት በሐዋርያት ስብከት ግብፅን ጨምሮ በመላው ዓለም ላይ ተስፋፍቶ፣ በሰማዕታት ደም ጸንቶ፣ የነ ሄርሜስና መሰል የጣዖታትን ትምህርት ቀስ በቀስ ገርስሶ ካጠፋ በኋላ እንዴት ነው ከ1000 ዓመታት በኋላ እንደገና ሮም ላይ በ16ኛው መቶ ክፍለ ዘመን ያንሰራራው ካልን፣ ለሄርሜቲሲዝም በድጋሚ ማንሰራራት ዋና ምክንያት የሆነው ሰው ሊዮናርዶ ዳ ፒስቶያ የተባለ ካቶሊካዊ ቄስ ነው። ይህ ቄስ እንደ አውሮፓውያን አቆጣጠር በ1462 ዓመተ ምህረት በዛሬይቱ መቄዶንያ፣ ከግሪክ በስተሰሜን የምትገኝ ራሷን የቻለች ሀገር ሆናለች። በዚያ በሚገኝ አንድ ጥንታዊ ገዳም ውስጥ ጥንታዊዎቹን የሄርሜቲካ ጽሑፎች ስብስብ አገኘ። ወዲያውኑ ወደ ፍሎሬንስ ተጉዞ ኮሲሞ ዲ ሜዲሲ ለሚባለው አገረ ገዢ አስረከበ። እሱ ደግሞ በፈንታው በሱ ስር ይሰራ ለነበረውና ብሩህ አእምሮን ለታደለው ማርሲሎ ፊሲኖ ለሚባለው ወጣት ተመራማሪ ሰጠው። ፊሲኖ እና በወቅቱ የነበሩ ወጣት ጣሊያናውያን አንባቢዎች ከክርስትና ሃይማኖት የተለየ ወይንም በሃይማኖቱ ሕግጋት ያልተገደበ፣ ለመላው ዓለም የሚሰራ አዲስ የሆነ የእውቀት፣ የጥበብ፣ የልህቀት፣ የታላቅነት መንፈሳዊ ኃይልን በጣም ይፈልጉ ስለነበር በዚህ ጽሁፍ ክምችት መገኘት ትልቅ አቅጣጫ የሚሰጣቸው አድርገው ስለቆጠሩት ተደሰቱ። ምክንያቱም ጽሁፎቹ ስለ አትላንቲስና ስለ ጥንታዊዎቹ ምርጥ ዘሮች ወይንም ልዕለሰብ super human Aryan ተብለው ስለሚታሰቡት የሰው ዘሮች፣ የሰው የሚለውን በትምህርተ ጥቅስ አድርጋችሁ አስቡት። እውነታው ግን የድቅሎች ወሬዎች ናቸው። ስለ እነዚህ ጉዳዮች ብዙ መረጃ ይዘዋልና በዚያ ምክንያት እጅግ ደስ አላቸው። እንግዲህ ፊሲኖንና መሰል ጣሊያናውያን ወጣቶች ከክርስትና ሃይማኖት ጋር ቀስ በቀስ ግጭት ጀመሩ ማለት ነው። ባለጸጋውና የሮሙን ፓፓ ገንዘብ ያስተዳድር የነበረው የፍሎሬንሱ ሀገረ ገዢ ኮሲሞ ዲ ሜዲሲ ወጣቱን ፊሲኖ መኖሪያ ቤትና አስፈላጊ ነገሮችን አሟልቶለት የሄርሜቲካ ጽሁፎችን እንዲተረጉም አመቻቸለት። እርሱም ጽሁፎቹን ወደ ላቲን ቋንቋ ተረጎማቸውና በስፋት በአውሮፓ ውስጥ ተነበቡ። ፊሲኖና መሰሎቹ የካቶሊክ ቤተ ክርስቲያን እነዚህን ጽሁፎች እንደ ቅዱሳት መጻሕፍት ቆጥራ፣ ጭራሽ ማለት ነው እንግዲህ፣ ወጣቱ እንዲማራቸው እንድታደርግ መምከር ጀመሩ። ስለ ሰማይም ሆነ ስለ ምድር ፍጥረታት አዲስና ዘመናዊ የትምህርት አቅጣጫ ለማስቀመጥ እንደሚጠቅሙም በመወትወት የጽሁፎቹን ፋይዳ በብዙ ያስረዱ ጀመር። ሄርሜስ ማለት እኮ ልክ እንደ ሙሴ ወይም እንደ ሌሎች ነቢያት የክርስትናን እምነት አስቀድሞ የተነበየ ነቢይ ነው እንጂ አህዛብ ወይንም pagan አልነበረም እያሉ የወደቀውን መልአክ ንጹሕ የሰው ዘር ሊያደርጉትና ክርስትና ሊያስነሱት ሞከሩ። ከሄርሜቲክ ጽሁፎች ጎን ለጎንም የፕላቶን፣ የአሪስቶትልን፣ የካባላን፣ የከለዳውያንን ማለትም አብርሃም ጥሏቸው የወጣውን ጥንታዊ የፍልስፍና ጽሁፎች በፊሲኖና በጓደኞቹ እየተተረጎሙ እንደገና በአውሮፓ በስፋት እንዲነበብ ማድረግ ጀመሩ ማለት ነው። ያው እንግዲህ በአንባቢዎቹ ዘንድ ለማለት ነው። በእነዚህ የጽሁፍ ዘርፎች ውስጥ ግን ሰው ራሱን እንዴት በእውቀት አሳድጎ፣ በእውቀት በጸበለሷ እውቀት አሳድጎ ከእግዚአብሔር ጋር ማስተካከል እንደሚችልና በዚያም አማካኝነት ስነ ፍጥረትን በሙሉ እንዴት በቀላሉ መረዳት እንደሚችል የሚያስረዱ እሳቤዎች በግልጽ ስለሚገኙበት ከካቶሊክ ቤተ ክርስቲያን መደበኛ አስተምህሮ ጋር ችግር ተፈጠረ። ምክንያቱም ዳግም እያንሰራራ ያለው ለአዳም የተከለከለውን ዕፀ በለስ እንደ መብላት የሚቆጠር አደገኛ የጥበብ መስመር ስለነበረ። በሌላ ተመሳሳይ አካሄድ ደግሞ ከነፊሲኖ ቀደም ብለው የተነሱት ኢየሱሳውያን ወይንም Jesuits ዓለምን አንድ ያደርጋል ብለው የቀየሱት መንገድ ነበራቸው። ይህም መንገድ በጥንታዊው የባቢሎን የጠፈር አካላት ጥናት ወይንም astronomy፣ በሂሳብ ትምህርት፣ በስነ ጽሁፍና በንግግር ችሎታ ወይንም rhetorics፣ በስነ ቁስ አካል ጥናት ፊዚክስ እና በተፈጥሮ ስነ እውቀት ወይንም natural science ትምህርቶች በኩል የዓለምን ሕዝብ ወደ ካቶሊካዊነት ማምጣት ላይ ያነጣጠረ ነበር። እንግዲህ officially sign up ማድረግ አይጠበቅበትም ማለት ነው። አንድ ሰው በእነዚህ ትምህርቶች በኩል ብቻ ቀጥታ የሄርሜቲስቶቹን world view ወይንም የዓለም እይታቸውን ይጋራል። Part of the Roman Empire ይሆናል ማለት ነው።
ለዚህም በየአህጉራቱ የሚልኳቸውን ልዑካኖቻቸውን በእነዚህ የትምህርት ዘርፎች ስልጠና ይሰጧቸው ነበር። የጠፈር አካላት ዑደቶችን፣ የፀሐይ ግርዶሾችን የመሳሰሉ ክስተቶችን መተንበይ መቻል ጥንቱንም የፀሐይ፣ የጨረቃ፣ የከዋክብት አምልኮ ውስጥ ለነበረው አብዛኛው የዓለማችን ሕዝብ በቀላሉ የሚያስደንቅ ጉዳይ ስለሆነ ወይንም የሚስብ ነገር ስለሆነ በጀዚዩት ልዑካን እንዲመሰጥባቸውና እንዲያዳምጣቸው በማድረግ ወደሚፈልጉት ሮማዊ አንድነት ዓለምን ማምጣት እንደሚቻል እርግጠኞች ነበሩ። ከዚህ ጥረታቸው ጋር በሚሄድ መልኩ ከእነርሱ በኋላ በነፊሲኖ ተርጓሚነት በሰፊው የተነበበው የሄርሜቲካዊ ጽሑፍ ክምችት እነ ቶማሶ ካምፓኔላን መሰል ክርስቲያን ሄርሜቲስቶችን ስላፈራ ግፊቱ እያየለ መጥቶ የካቶሊክ ቤተክርስቲያንን መደበኛ የክርስትና ትምህርት የፈተነ የእውቀት አብዮትን ሊያስነሳ ችሏል። ይህን ሁሉ እንግዲህ የፀሐይ ከተማ የተባለው መጽሐፌ ውስጥ ታገኙታላችሁ። እነዚህ በጣሊያን ህዳሴ ጊዜ የተፈጠሩት የእውቀት አብዮቶች ምንድን ናቸው? አንደኛ፣ የሄርሜቲዝም የእውቀት አብዮት በተፈጥሮ ስነ እውቀት በኩል ያመጣው the scientific revolution የተባለው እንቅስቃሴ ነው። ይሄ የመጀመሪያው ነው፣ ዋናው ማለት ነው። እንግዲህ ከዚህ ነው የጀመረው ነገሩ። ጀርመናዊው ጆን ኬፕለር፣ ጣሊያናዊው ጋሊሊዮ ጋሊሊ፣ ፖላንዳዊው ኒኮላስ ኮፐርኒከስን የመሳሰሉ ተመራማሪዎች ሳይንሳዊ መንገድን መነሻ አድርገው ሳይሆን የሄርሜስን የፍልስፍና ጽሑፎች መርምረውና ጥንት በግሪክና በሮም ለፀሐይ አማልክት ይቀርቡ የነበሩትን የአምልኮ መዝሙሮች መንደርደሪያ አድርገው ምድር እና ሌሎች ፕላኔቶች በፀሐይ ዙሪያ ይዞራሉ የሚለውን ንድፈ ሀሳብ ወይንም heliocentric theory መተንተን ጀመሩ። በስዕላዊ ምሳሌም ማሳየት ጀመሩ። ስለ ፀሐይ ሲጽፉም ዛሬ እንደሚመስለን ስሌትንና ቁጥሮችን ከተከተለ ምርምራዊ አካሄድ ይልቅ ሄርሚስንና የጥንት ምስጢራዊ ቡድኖችን መሪ ፈላስፎች ለምሳሌ ፓይታጎራስን እያጣቀሱ አምልኮታዊ የመሰለ ስሜታዊ አጻጻፍን ይጠቀሙ ነበር። እነዚህ ጽሁፎቻቸውም አንዳንድ ጅላጅል መዝሙሮች ነበሯቸው። ለምሳሌ መለኮታዊቷ ፀሐይ በዙፋኗ ተቀምጣ ልጆቿ ፕላኔቶች በዙሪያዋ ሲዞሩ የሚል፣ እንግዲህ ዜማ ጨምሩበት እናንተ። ይህ የጠፈር አካላት እንቅስቃሴን በአዲስ መልክ የመረዳቱ ዋና ዓላማ በጥቅሉ ዓለምን ለማሰልጠን፣ ለማሻሻል ወይንም አብርሆት ለማምጣት ተብሎ እንደሆነ በወቅቱ በእነዚህ ኮከብ ቆጣሪዎች በስፋት ይነገር ነበር። ታዲያ ፀሐይዋን መሀል ላይ ማድረግ ያስፈልጋቸው ምክንያቱ ሌላ ነበረ እንጂ እኛ እንደሚመስለን እንደው በትክክል የ universe ን ነገር ለመረዳት ብቻ አይደለም። አምልኳዊ ምክንያቶች አሉት። ለምሳሌ ሐሳዊ መሲህ ፀሐይን በእጁ ይዞ በምትሃት እንደያዘ አስመስሎ ያሳያል የሚባል ትንቢት አለ። ይሄ ስለ ሐሳዊ መሲህ በተተነበዩባቸው የመጽሐፍ ቅዱስ ክፍሎች የእነሱን ትርጓሜዎች ስትመለከቱ በደንብ ታገኙታላችሁ። ጨረቃን በእጁ የያዘ አስመስሎ ያሳያል። ስዕለ ፀሐይን በኢየሩሳሌም በቤተ መቅደስ ያቆማል፣ ያስመልካል የሚሉ ሁሉ ትንቢቶች አሉና ይሄ የሄርሜቲሲዝም መስመር የእሱን መስመር ጎዳና የሚጠርግ ነው ማለት ነው። እንግዲህ ዋና ስጋቶች ደግሞ ሃይማኖተኞች ነን። እንግዲህ እኛ ሃይማኖተኞች ያው ሆነን ከተገኘን ማለት ነው። ሃይማኖተኛ መሆን ማለት ቀላል ነገር አይደለም። ምክንያቱም ለሰው ልጅ ከተሰጡት ትልልቅ power ኦች መካከል ኒውክሌር ቦምብን በሉት ምንም በሉት ምንም በሉት ከሁሉም ኃይሎች የሃይማኖትን ያህል ከባድ ኃይል የለም። የሰናፍጭ ቅንጣት ታክል እምነት ቢኖራችሁ ይህን ተራራ ከዚህ ተነስተ እዚያ ፍለስ ብትሉት ይፈልሳል አይደለም ያለው ክርስቶስ በወንጌል። እንግዲህ የሰናፍጭ ቅንጣት የምታክል ነገር ያንን አንስታ እንደዛ ማድረግ የምችል ምንድን ናት? Dynamite ይችላል ያንን ማድረግ፣ አካፋ ይችላል፣ ዶዘር ይችላል፣ ክሬን ይችላል፣ ማን ይችላል ያንን ማድረግ? የሃይማኖትን power እየነገረን ነው ማለት ነው። በጣም ትንሽዬ የሃይማኖት ኃይል በጣም ትልቅ ስራን መስራት ትችላለች እያለን ነውና latent power ነው። አሁን unfortunately በዚህ ዘመን ያለን ሰዎች አንጠቀምበትም፣ ምክንያቱም አናምነውም። ሃይማኖተኝነት የተናቀ ነገር ነው እና በሃይማኖት ውስጥ ግን ከእግዚአብሔር ጋር ሆኖ ሰው ምን ማድረግ ይችላል የሚለውን ነገር ጥግ ድረስ ሄደን አልኖርንበትም። ስለዚህ ምንም አናውቀውም እና ሃይማኖተኝነት ያው ለብዙዎች ስድብ ቢመስላቸውም በአሁን ዘመን በጣም ትልቅ ምርቃትና deserve የማናረገው compliment ነው። ይገባናል ብዬ አላስብም ሃይማኖተኛ ተብሎ ለመጠራት። አብርሃምን መሆን ይጠይቃል፣ ሄኖክን መሆን ይጠይቃል፣ መልከ ጼዴቅን መምሰል ይጠይቃል። እንደዛ ነው እና ይሄ እንግዲህ አንዱ አብዮት ነው heliocentric theory። ሁለተኛው የ Hermeticism አብዮት heliocentric theory ን ተከትሎ በጣሊያን የመጣው ነው። እሱም ፕላኔቶች ፀሐይን እንደሚዞሩ የሚያሳየውን ምስል ወይንም ሞዴል በመጠቀም ሮምን በጥንታዊቷ የፀሐይ ከተማ ወይንም ሄሊዮፖሊስ አምሳል ዳግማዊቷ የፀሐይ ከተማና የዓለም ዋና ከተማ አድርጎ ለማነጽ የተደረገው ትልቅ አብዮት ነው። የግብፅና የአክሱም ሐውልቶች ወደ ሮም እንዲወሰዱ የሚፈለግ የነበረው ለዚያ ነበር። By the way ይህ የጠፈር አካላት ምስል ለዚህ ዓላማ እጅግ የተመቸ አስማታዊ ጠልሰም ወይም the perfect solar talisman እንደሆነ ስለታመነበት ከተማዋን ወይንም ሮምን በአዲስ መልክ በዚያ ቅርጽ ለመገንባት እንቅስቃሴ ተጀመረ። በህዳሴው ትውልድ ዘንድ ማለት ነው። የዚህ እንቅስቃሴ ዋና ፈርቀዳጅ ደግሞ ጂዮርዳኖ ብሩኖ የተሰኘው ጣሊያናዊ ሄርሜቲዝም ፈላስፋ ሲሆን የኮፐርኒከስ ሞዴል ዓለምን ለመቀየር የሚያስችል ኃይለኛ ጠልሰም ነው ብሎ ያምን ነበር። ለእርሱ ይህ ሰባቱ ፕላኔቶች በየምህዋራቸው ሆነው ፀሐይን ሲዞሩ የሚያሳየው ጠልሰም ዓለምን ክርስትና ካመጣው ጨለማ አውጥቶ፣ እንግዲህ ይህንን በ quotation አድርጋችሁ አዳምጡት። ክርስትና ካመጣው ጨለማ ማለትም ሃይማኖተኞች ካመጡብን ጨለማ አውጥቶ በጥንታዊው የግብፅ አስማታዊ እምነት በኩል ለዓለም አብርሆትን ለማምጣት የሚችል ጠልሰም ነው ብሎ ያምን ነበር። ሆኖም ብሩኖ አካሄዱ ፊት ለፊት ነበረ። ማለትም በግልጽ የክርስትና እምነትን ይቃወም ነበር። ይህ ደግሞ በካቶሊክ ቤተክርስቲያን በክህደት ትምህርት አስወንጅሎት በፈረንጆቹ 1600 ዓመተ ምህረት በሞት ፍርድ ሊቀጣ ችሏል። በዚህ ወቅት ግን ሌሎች አራት ሰዎች የጥንታዊት ግብፅን ሄርሜቲካዊ ጥበብ በጥልቀት እያጠኑ ነበር። እነዚህም አትናሲየስ ኪርቸር የተባለው ጀርመናዊ የጄዚዩት ምሁር፣ ፋቢዮ ቺጊ የተባለው ኋላ አሌክሳንደር ሰባተኛ ተብሎ የካቶሊክ ቤተክርስቲያን ፖፕ የሆነው ጣሊያናዊ መነኩሴ፣ ጂያን ሎሬንዞ በርኒኒ የተባለው ጣሊያናዊ የኪነ ህንፃ ባለሙያ እና ጆን ኬፕለር የተባለው ጀርመናዊ የስነ ፈለክ ተመራማሪ ነበሩ። እነዚህ ግለሰቦች የብሩኖን ህልም በሚገባ የተረዱና ጓደኝነትን መስርተው ተናበው በመስራት ተጽዕኖ ለመፍጠር በጣም የተዘጋጁ ግለሰቦች ነበሩ ማለት ነው። በነገራችን ላይ እነኚህ ሰዎች በጣም genius ናቸው፣ የብዙ እውቀት ባለቤት ናቸው፣ ግን ጠንቋይ ናቸው። ጠንቋይ ሆኑ ማለት ደግሞ ለሚያገኙት እውቀት የደም ግብር አሊያም ሌላ የጥፋት ግብር ለነ ሄርሚስ መሰል የወደቁ መላእክት ያቀርባሉ ማለት ነው። ለምሳሌ በቀጥታ ሰው በመሰዋት ሊሆን ይችላል፣ ያውም በአሳዛኝ በአሰቃቂ ሁኔታ፣ አሊያም በተዘዋዋሪ ጦርነት እንዲነሳና ደም እንዲፈስ በማድረግ ወይንም በረሃብ ብዙ ሰው እንዲያልቅ በማድረግ ሊሆን ይችላል። ወይም የዝሙት ግብር በመገበር፣ ለምሳሌ ልጃገረዶችን በማርከስ ሊሆን ይችላል፣ ሰዶማዊነትን በመፈጸም ሊሆን ይችላል። ወይም ደግሞ ቢያንስ የእንስሳት መስዋዕት በመሰዋት፣ በተለይ እንደውም የእንስሳት መስዋዕት ይሄ ዊኪፒዲያ ላይ ራሱ ታገኙታላችሁ። ሄርሜስ ብላችሁ ብትፈልጉ ፍየል፣ በግ፣ ወይፈን የመሳሰሉት ይሰዋለት እንደነበር። በዚህ መልክ ነው እንግዲህ የነቁራውን መንፈስ እርዳታ የሚያገኙት። ይሄ መስዋዕት በነገራችን ላይ ድሮ ብቻ አይደለም፣ አሁንም አለ፣ አሁንም ይሰዋለታል። እንግዲህ በቅድስናው በኩል ሰፊ የሆነ የህዋ እውቀት መያዝ ካልተቻለ ያለው ምርጫ በርኩሱ መንገድ ሄዶ እነ ሄርሜስን እየጠሩ ያንን ሰፊ እውቀት ከእነርሱ ለማግኘት መሞከር ነው ማለት ነው። ከነ ሄኖክ ጋር ሲነጻጸሩ እነ ሄርሜስ ራሳቸው ብዙ የገባቸው ነገር የለም ሲጀምር። ያው እንግዲህ ደፋር አይደለ የወደቀ መልአክ ማለት፣ በድፍረት ማውራት ያለባቸውን ያወራሉ። የተነሳቸው ብዙ እውቀት አለ። ስለ ህዋ ጥንት ሳይወድቁ በፊት የነበራቸው ንጹህ እውቀት የላቸውም። ከወደቁ በኋላ ግን በድፍረት ያስተምራሉ፣ ለሰው ልጆች ያሳስታሉ ማለት ነው። ወደ አራቱ ጓደኛሞች ስንመለስ የፀሐይ አምላክ ረዳቸውና እንግዲህ እነዚህን ጓደኛሞች እያደር የሚፈልጉትን ከግብ ለማድረስ አጋጣሚው ምቹ እየሆነላቸው መጣ። ፋቢዮ ቺጊ ፖፕ ሆኖ ተቀባ። በርኒኒ ሮምን ለማደስ ከሚፈልጉ ጳጳሳትና ነገስታት ጋር እንዲሰራ ተመርጦ ዋና የእድሳቶች ኃላፊ ሆነ። ጆን ኬፕለር የኮፐርኒከስን የፕላኔቶችና የፀሐይ እንቅስቃሴ ንድፈ ሀሳብ አንድ ደረጃ አሻሻለውና ከዘፈን አውጥቶ ወይንም ከድሮ የአምልኮ መዝሙሮች አውጥቶ አንድ ደረጃ አሻሽሎ በሂሳብ ቀመሮች አረጋገጠና አዲሱ ምስል ወይንም የ heliocentric model የሚባለው ተቀባይነት እንዲያገኝ ማድረግ ቻለ። ባለሰፊ እውቀቱ ጄዚዩት ክሪቸር ደግሞ የፖፑ ጓደኛ ሆነ። የዚህን ጊዜ ሮምን ወደ ፀሐይ ከተማነት ለመቀየር እንቅስቃሴ ጀመሩ። በቫቲካን የቅዱስ ጴጥሮስ ቤተክርስቲያን አደባባይ ፊት ለፊት ነገር ግን ትንሽ ሰወር ባለ መንገድ የኮፐርኒከስን ንድፍ አሻራ ለማስቀመጥም ወደ ተግባር ተሰማሩ። ያደረጉት ምንድን ነው? በመጀመሪያ መሬት በፀሐይ ዙሪያ የምትዞርበትን ዑደት የሚያሳይ ሞላላ ምህዋር ወይንም elliptical orbit የሚወክል አንድ ክበባማ ግንብ መገንባት ጀመሩ። በመቀጠልም ከጥንታዊቷ ግብጽ የፀሐይ ከተማ ወይንም ሄሊዮፖሊስ ከብዙ መቶ ዓመታት በፊት ወደ ሮም መጥቶ ሌላ ቦታ የነበረውን ሐውልት አመጡና እዚህ መሀሉ ላይ ተከሉት። Elliptical orbit ኡ ግንብ ያንን ተከትሎ የተገነባው ግንብ መሀል ማለት ነው። በዚያም ፀሐይንና የፀሐይ አምልኮን ማዕከል ማድረጋቸውን በግልጽ የሚያሳይ ምልክት አደረጉ ማለት ነው።
በመጨረሻም ይህ ሐውልት አራቱን ማዕዘናት ሰሜን፣ ደቡብ፣ ምዕራብ፣ ምስራቅና አራቱን ወቅቶች ፀሐይ፣ ኤረስ፣ ካንሰር፣ ሊብራና ካፕሪኮርን የሚባሉት የከዋክብት አውዶች ጋር ስትደርስ የሚፈጠሩትን ማለት ነው። እነርሱን ተከትሎ ከሐውልቱ ወደ ክበቡ እየፈነጠቀ በስምንት አቅጣጫ የሚወጣ መንገድ በመስራት ባለ ስምንት ጫፍ ወይንም ጎን ቅርጽ እንዲይዝ አደረጉ። እነዚህ የተቀደሱ ምልክቶች የነበሩ ናቸው። በነገራችን ላይ ወደ ጥንቆላዊ ምልክት የቀየሯቸው ማለት ነው። በዚህ መልክ ለዘመናት ቅርጸ ቢስ ሆኖ የቆየውን የቅዱስ ጴጥሮስ ቤተክርስቲያን ሜዳ የፀሐይና የፕላኔቶችን እንቅስቃሴ በምሳሌ የሚያሳይ አደባባይ አደረጉት ማለት ነው። ይህ አደባባይ የተሰራበት ጠልሰም ንድፍ ትርጉሙ ሮም ዓለምን አንድ አድርጋ የምትገዛ የስነ ፍጥረት ማዕከል የሆነች ዘላለማዊት የፀሐይ ከተማ ወይንም the eternal city of the sun ነች እንደማለት ሲሆን፣ ንድፉ የፀሐይን የከዋክብትና የፕላኔቶችን ቀጥተኛ ተጽዕኖ ወደ ሮም በመሳብ በጥበብ፣ በብልጽግና እና በፖለቲካዊ ወይንም ወታደራዊ ኃይል በዓለም ላይ የበላይነትን እንዳጎናጸፋት በሚስጥር ይታመንበታል በሄርሜቲስቶቹ ዘንድ። ይህን ጠልሰም ሮም እየተጠቀመችበት ያለው አካሄድ አዲስ ፈጠራ አይደለም። ከባቢሎን ነገስታትና ከግብጽ ፈርዖኖች ጀምሮ እስከ ኔሮን ቄሳርና መሰሎቹ ድረስ በተለያየ መንገድ ሲተገብሩት የኖሩት አካሄድ ነው። እንደውም ናቡከደነጾር ታስታውሱ ከሆነ ጠዋት ተነስቼ ፀሐይን ማውጣው እኔ ነኝ ብሎ ነበርና ሁል ጊዜ ከፀሐይ ጋር ራሳቸውን አያይዘው የሚያስቡት ነገር አላቸው የአህዛብ ነገስታት። ለምን? በክርስትናው በኩል እውነተኞች ቅዱሳንም ከፀሐይ ጋር ስለሚገናኙ ልክ እንደ ኢየሱስ ክርስቶስ ፀሐይ ጽድቅ እንደተባለው እንደ እውነተኛው የማይጠፋ ዘላለማዊ ብርሃን የተባለው ኢየሱስ ክርስቶስ ከሱ ተከትለው ቅዱሳንም ፀሐይ ተብለው ስለሚታሰቡ፣ ቅዱሳን ነገስታትም በፀሐይ ስለሚመሰሉ ብዙ ጊዜ ወይም በጨረቃ ወይም በከዋክብት ስለሚመሰሉ በዛኛው በኩል ያሉትም ራሳቸውን በዛ የመመሰል ፉክክራዊ መንፈስ አላቸው ማለት ነው። ይህን እንቅስቃሴ ከጀርባው ሆኖ የሚነዳው ደግሞ በጅምላ የሚቀርብ የደም መስዋዕትነትን ሲጠይቅና ሲያስጠይቅ የኖረ ክፉ የባዕድ አምልኮ መንፈስ ነው። በነገራችን ላይ ሰው ከፀሐይ፣ ከጨረቃና ከከዋክብት ከተለመደው ስነ ፍጥረታዊ ጥቅም ውጪ ሌላ መንፈሳዊ ኃይልና ጥቅም ያገኝ ቢባል ወይንም አንዳች ጥበብ ይገለጥለት ቢባል በቅድሚያ እሱ በሃይማኖት መኖር አለበት። አለዚያ በ Hermetic መንገድ ከሄደ ፀሐይዋም ጨረቃዋም ከዋክብቱም ጠላቶቹ ነው የሚሆኑት። ፀሐይ በቀን አይተኩስህ፣ ጨረቃም በሌሊት አይምታህ የሚለው በመዝሙረ ዳዊት የተነገረው ምርቃት ይቀርና መዝሙር 121 ቁጥር 5 ላይ የተነገረው ማለት ነው። ስነ ፍጥረት ከሰው ጋር ጠበኛ ሆኖ sunstroke ምችና ንዳድ እየሆነ አሊያም ጨረቃ ሲነሳ እንደሚጥላቸው በወንጌል እንደተነገረላቸው ብዙዎች ሰዎች moonstruck የሆኑ ሰዎች ማለት ነው እንግዲህ እንደነሱ እያደረገ መጥፎ ተጽዕኖ ይመጣል ማለት ነው። በነገራችን ላይ በጣሊያንና በጥቅሉ በአውሮፓ ህዳሴ ጊዜ ጨረቃ ሲነሳ የሚጥላቸው ነገስታትና ምሁራን ብዙ ነበሩ። Lunatics ማለት ነው እንግዲህ። ይህ ደግሞ Hermeticism ያመጣው ጣጣ ነው። ሰው በሃይማኖት ሲሆን ግን የአብርሃምን፣ የዳዊትን፣ የሶሎሞንን፣ የሄኖክን መንገድ ሲከተል ስነ ፍጥረት ወዳጆቹ የሆኑና ያው ምን የሚለው ቃል ይፈጸምለታል። ሰማያት የእግዚአብሔርን ክብር ይናገራሉ፣ የሰማይም ጠፈር የእጁን ስራ ያወራል የሚለው ወይም ደግሞ እንስሶችን ጠይቅ ያስተምሩህማል፣ የሰማይንም ወፎች ጠይቅ ይነግሩህማል፣ ለምድር ንገራት እርሷም ትተረጉምልሃለች፣ የባህር አሳዎችም ያስረዱሃል የሚለው መጽሐፈ ኢዮብ ምዕራፍ 12 ላይ የተባለው ቃል ይፈጸምለታል። እንግዲህ በሌላ ቋንቋ በትክክል ኮከብ መቁጠርም ከዋክብትን ማናገርም ማዘዝም የሚችሉት እንደነ ቅዱስ ላሊበላ ያሉ ሃይማኖተኞች ናቸው። እነሱ እየመሩት ነው የእግዚአብሔርን ምስጢራት ያውቅ የነበረው፣ ያነጋግራቸው ነበረ። እንደውም መጽሐፈ ባርቶስ የሚባለው ጸሎት መጽሐፍም ላይ እመቤታችን ቅድስት ድንግል ማርያም ከዋክብትን ስታነጋግር የሚገልጹ ክፍሎች አሉ። ትእዛዜን ፈጽሙ ስትላቸው የሚናገርበት ክፍሎች ሁሉ አሉት ያ ጸሎትና ሃይማኖተኞች ናቸው ማለት ነው። እንግዲህ ከዋክብትን በትክክል መቁጠር የሚችሉት ራሱ ሄርሜቲስቶቹ ልቁጠር ካሉ ምች ይመጣል ማለት ነው። የክህደት ምች ይመጣል። አሊያም ደግሞ እንግዲህ ፊት ለፊትም እንደተነገረው በጣሊያን ህዳሴ ጊዜ ብዙዎቹ የሚጥል በሽታ የነበረባቸው፣ ጨረቃ ሲወጣ የሚያማቸው ብዙዎች ነበሩና የዛን አይነት lunaticism በሀገሪቱ ውስጥ ይነግሳል ማለት ነው። ኢየሱስ ክርስቶስ ወደዚህ ምድር ሲመጣ በእስራኤል በጣም ብዙ ጨረቃ ሲወጣ ያማቸው የነበሩ፣ ይጥላቸው የነበሩ ብዙዎች ነበሩና አጋንንት ነበሩ የሚያድሩባቸው እና ሄርሜስ ማለት እነሱ ናቸው እንግዲህ። እና ያንን ነበረ እያወጣ የሚያድናቸው። እንግዲህ አንዱ ችግራቸው እሱ ነበረ። ቶማሶ ካምፓኔላ ራሱ የፀሐይ ከተማን የጻፈው የሚጥል በሽታ ነበረበት። የሚገርመው ነገር ይሄ ነው እንግዲህ የክህደት ምች ማለት ይሄ ነው። ሶስተኛው Hermeticism በጣሊያን ህዳሴ ጊዜ ያመጣው አብዮት ደግሞ ከምድር ውጪ ሌሎች ካልዕ ፍጡራን ወይንም aliens አሉ ወይስ የሉም የሚለው የተጋጋለ ክርክር ነው።
ለሰው መኖሪያነት ሊውሉ የሚችሉ ሌሎች ዓለማት አሉ ወይስ የሉም የሚለውም ጥያቄ አብሮ ይነሳ ነበር። በዘመኑ የነበሩ አውሮፓውያን ለዚህ ጥያቄ የሚሰጡት ምላሽ የኮፐርኒከስን ንድፈ ሀሳብ ከመቀበል አለመቀበላቸው ጋር በቀጥታ የተያያዘ ነበር። ማለትም heliocentrism የተባለውን ንድፈ ሀሳብ የተቀበሉት አዎ ሌሎች ሰው ሊኖርባቸው የሚችል ዓለማትና ካልዕ ፍጡራን አሉ ወይንም aliens የሚባሉ አሉ የሚል አቋም ይይዛሉ። ንድፈ ሀሳቡን ያልተቀበሉት ደግሞ አይ ሌሎች ዓለማት ቢኖሩም ለሰው ኑሮ ግን ተስማሚ አይደሉም፣ ሰው የተፈጠረው እዚች ምድር ላይ ለመኖር ነው በሚለው የድሮ አቋማቸው ጸንተው ቀሩ። የአስተሳሰባቸው መነሻ ደግሞ ምድርን ማዕከል አድርጎ የሚያየው ማለትም የሰው ልጆች ኑሮ ማዕከል አድርጎ የሚያየው የቀደመው መጽሐፍ ቅዱሳዊ ተብሎ የሚታሰበው እምነት ወይንም geocentrism ነበር። በዚህ እምነት መሰረት ለሰው በስጋ ሕይወቱ እንዲኖር የተሰጠችው መኖሪያ ምድር ብቻ ስትሆን ከሌሎች ፕላኔቶች ጋር አትመሳሰልም። በሌላ በኩል ግን በ heliocentrism theory መሰረት ማለትም በፀሐይ ዙሪያ ከሚዞሩ ፕላኔቶች መካከል ምድርን እንደ አንዷ አድርጎ የሚያያት ንድፈ ሀሳብ መሰረት የምድር ተፈጥሮ እንደ ሌሎቹ ፕላኔቶችና እንደ ጨረቃ አድርጎ ስለሚያየው ለሰው ተስማሚ መኖሪያ ይህቺ የእኛ ምድር ብቻ ልትሆን አትችልም የሚለውን እሳቤ ማጠናከሩን ቀጠለ ማለት ነው። ይሄ አዲስ theory ሆኖ ከህዳሴው በኋላ መንቀሳቀስ ጀመረ። በዚህም እስካሁን ለቀጠለው ከምድር ውጪ ሌላ መኖሪያ መፈለግ ላይ ያተኮረው የጠፈር ምርምር ገጽታ ተጀመረ ማለት ነው። ይህ ምርምር ከመነሻው የሰው ልጅ በሞት ከሚደመደመው ምድራዊ ኑሮው ነፃ እንዲወጣ ከፈለገ በስጋ አካሉ ምድርን ለቆ መሄድ እንዳለበት አድርጎ የሚያሳይ ከባድ ሄርሜቲካዊ አዝማሚያ በውስጡ ነበረበት። ለዚህም ማስረጃው በዚህ የጥንታዊ ስልጣኔዎችና የጠፈር አካላት ግንኙነት ወይንም archaeoastronomy በሚባለው ዘርፍ ዙሪያ ምርምር የሚያደርጉ የዘመናችን ዓለም አቀፍ ምሁራን መሰረታዊ እምነታቸው ኖስቲካዊ ወይንም ሄርሜቲካዊ መሆኑ ነው። ከእነዚህ ምሁራን መካከል አንዳንዶቹ የሰው ልጆችን ጥንተ ተፈጥሮ ከካልእ ፍጡራን ወይም aliens ጋር በማገናኘት ከእነርሱ የተገኘን ነን የሚለውን እንግዳና እጅግ ስሁት አስተሳሰብ የሚያራምዱ ናቸው። ይሄ the Anunnaki philosophy እየተባለ የሚጠራው ማለት ነው። አንዳንድ ጊዜ እንደ እነርሱ አስተሳሰብ በጠፈር አካላት አምሳል ጥንታዊ ፒራሚዶች፣ ቤተ መቅደሶች ወይም ከተሞች የመገንባታቸው ምስጢር ይህን እውነታ የሰው ልጆች እንዳይረሱት አድርጎ በአእምሯቸው ለማስረጽ ነው። እንደዛ ብለው ነው የሚያምኑት። ከዚህም በተጨማሪ ባስፈለገ ጊዜ በጠፈር ካሉ አማልክቶቻቸው ጋር እንዲገናኙበትና እነርሱም የምድር ሕይወታቸውን ከጨረሱ በኋላ ወደ አማልክትነት በመቀየር መኖሪያቸውን በከዋክብት መካከል እንዲያደርጉ ለማስቻል በር ወይንም stargate portal ሆነው እንዲያገለግሏቸውም ያስባሉ። በዘመናችን ወደ ጠፈር ሄደው ምርምር የሚያደርጉ ተመራማሪዎችም ወይንም astronauts በድብቅ የኖስቲካዊ ሄርሜቲካዊ ፍልስፍናን የሚከተሉ የኢሉሚናቲና የፍሪሜሰን የምስጢር ማህበራት አባል የመሆን አሊያም ቢያንስ ከአባላቱ ጋር በቅርበት ተጣምሮ የመስራት ግዴታ ያለባቸው መሆኑ የአደባባይ ምስጢር ነው። እንደውም የእኛን አባቶች ጠጋ ብላችሁ ብትጠይቋቸው እስከ 3ና እስከ 4 ትውልድ ድረስ የዲያብሎስ ባሪያ በሚያደርጋቸው መልኩ ከወደቁ መላእክት ጋር የደም ቃል ኪዳን እንደሚገባቡ ጭምር ይነግሯችኋል። እንግዲህ የሄኖክ አይነት ልብና አእምሮ ይዞ ወደ astronaut ነት ካልተመጣ በቀር የስምንተኛው ሺህ astronaut ነት በውስጡ እንዲህ አይነት ችግሮችን ይዟል ማለት ነው። ይሄ ደግሞ በጣም ከባድ ነው። አራተኛ፣ የሄርሜቲክ እንቅስቃሴ በጣሊያን ህዳሴ ላይ ተጽዕኖ ያሳደረበት ሌላኛው መንገድ የሄርሚስን ትንቢት ተከትሎ ወደ ምዕራብ የተደረገው የነፍስና የስጋ ጉዞ ወይንም ስደት ጉዳይ ነው። ከ16ኛው መቶ ክፍለ ዘመን ጀምሮ ጉዞ ወደ ምዕራብ ነው። እንደው አሁን በቅርብ ጊዜ ነው ወደ ምስራቅ ትንሽ አቅጣጫ እንኳ ቀየር ያደረግነው እንጂ ስደት ወደ ምዕራብ ነው የሆነው ላለፉት 400 ዓመታት ወደ አውሮፓ፣ ወደ ምዕራባዊው ዓለም ማለት ነው። ዞሮ ዞሮ የስደት መንፈስ በኃይለኛው የጀመረው በ16ኛው መቶ ክፍለ ዘመን ነው ስንል እንግዲህ በእኛ ያ ዘመን ማለት በሚስዮናውያን በኩል የስደት መንፈስ እንዲገባ በቅባትና በጸጋ እምነት ስብከት በኩል ለመጀመሪያ ጊዜ በካቶሊኮች የተደረገበት ዘመን እንደሆነ ነው የሚታወቀው ማለት ነው። ከዚያ በፊት የስደት መንፈስ የለም። ዓላማ ያለው ጉዞ ነበረ፣ ስደት ግን አልነበረም። ዓላማ ያለው ጉዞ ስንል ለምሳሌ ጥበብን ፍለጋ መጓዝ፣ ለንግድ መሄድ፣ ቅዱሳት መካናትን ለመሳለም መሄድ፣ በሌላው ዓለም ያሉ ክርስቲያኖችን አሊያም ወዳጅ የሆኑ ሕዝቦችን ለመርዳት፣ ለመታደግ፣ ለመሳሰሉት ጉዳዮች ለስለላም ሊሆን ይችላል። በዓላማ ታስቦበት ይኬዳል እንጂ አሁን እኛ እንደምናውቀው አይነት የስደት መንፈስ አይታወቅም ነበር። ሁለት መርፌ ሰካሁ ያለው እንግዲህ የቅባትና የጸጋ ትምህርትን ያንን ብቻ አይደለም የሚል ትርጓሜ የነገሩኝ አሉ። ያንን ብቻ አይደለም፣ የስደት መንፈስንም ጭምር ነው። ልክ መቀመጫ ላይ መርፌ ሲሰካ፣ ሁለት መርፌ ሁለት እሾህ ማለት መቀመጫው ላይ አንድ ሰው መርፌ ቢሰካበት ወይም እሾህ ቢኖር ተረጋግቶ መቀመጥ አይችልም።
የማያረጋጋ የመንከልከልና ወዴት ሊሄድ የሚያስብል የመቅበዝበዝ መንፈስ ይመጣበታልና አንድ ቦታም ላይ ባይቀመጥ እንኳ ቢያንስ በዓላማ፣ ዓላማ በራሱ በዓት ስለሆነ ማለት ነው። በዓላማ መኖር አለመቻል፣ መቅበዝበዝ። በመርፌነት የሚያገለግሉት ደግሞ የራሳችን ወገኖች፣ የራሳችን ቤተሰቦች፣ የራሳችን የስራ ባልደረቦች፣ የራሳችን ጎሳዎች፣ የራሳችን ብሔሮችና ነገዶች፣ የራሳችን ዛሮችና አይነ ጥላዎች፣ ጨሌዎች፣ የራሳችን መሪዎች፣ የራሳችን ነፃ አውጪዎች፣ የራሳችን ፖለቲከኞችና የመሳሰሉት እና እንሰደዳለን። ይህንን ፍራቻ ማለት ነው። ከ16ኛው መቶ ክፍለ ዘመን ጀምሮ አዲስ ወደ ተገኙት የአሜሪካ አህጉራት የተጀመረው የአውሮፓውያኑ ጉዞ፣ ይሄ የስደት ፈርቀዳጅ ማለት ነው እንግዲህ፣ ከላይ ከላይ ባለው ገጽታው የሰው ነጻነት የሚከበርባት አዲስ ሀገር ከማቅናት ጋር የተያያዘ ነው። ይሄ በሰውኛ ቋንቋ ሰዎች ሁሉ የተግባቡበት ዓላማ ነው። በምስጢር ማህበራቱ በኩል ያለው ዋነኛ እምነትና ዓላማ ግን ከብዙ ሺዎች ዓመታት በፊት ሄርሚስ ወይንም ጦዝ ተናግሮት ነበር የተባለውን ትንቢት ለመፈጸም እንደ እርሱ ሀሳብ የሆነች የፀሐይ ከተማ እንግዲህ ከተሳካ በምዕራቡ ዓለም ደግሞ ለመመስረት፣ በአሜሪካ አህጉራት ማለት ነው፣ ለመመስረት ነበረ የፍልሰቱ ዋና ዓላማ። ያ ትንቢት ደግሞ The Lament ተብሎ በሚጠራው የግብፁ ሄርሜስ ጥንታዊ ጽሑፍ ላይ እንዲህ ተብሎ ሰፍሮ ነበረ ይላሉ። እንግዲህ ያ ትንቢት ነው የተፈጸመው ለማለት ነው። The gods who exercised their dominion over the earth will be restored one day and installed in a city at the extreme limit of Egypt, a city which will be founded towards the setting sun and into which will hasten by land and sea the whole race of mortal men. ትርጉሙ ምድርን ይገዟት የነበሩት አማልክት አንድ ቀን ከግብፅ በስተ ምዕራብ ዳርቻ በፀሐይ መጥለቂያ በምትመሰረትና የሰው ዘር በምድርና በባህር እየተፋጠነ ወደ እርሷ በሚተምባት አንዲት ከተማ ተመልሰው ይነግሳሉ ብሎ ሄርሚስ ትንቢት ተናግሮ ነበረ ነው የሚሉት። ይህቺ ከተማ ለጊዜው ከሄሊዮፖሊስ መውደቅ ከብዙ ዘመናት በኋላ በ331 ቅድመ ልደተ ክርስቶስ በግብፅ በስተሰሜናዊ ምዕራብ የተመሰረተችውና የዓለም የእውቀት ማዕከል የነበረችው የአሌክሳንድሪያ ከተማ እንደሆነች የታሪክ ተመራማሪዎች ቢሞግቱም፣ በሌላ በኩል ግን ይህ የወደቁ መላእክት ድቅል የሆነው ሄርሚስ የሚፈልጋት የፀሐይ ከተማ አሌክሳንድሪያን አይደለም። የእርሱ የመጀመሪያ ቤቱ የነበረችውና ወድቆ ተጥሎባት የነበረችው አትላንቲስ፣ የቀድሞዋ አትላንቲስ የአሁኗ አሜሪካ ናት ብለው ሄርሜቲስቶቹ ይገምቱ ነበረ። እነ ኮሎምበስ የአሜሪካን አህጉሮች ማግኘታቸውን ከፀሐይ ከተማ መመስረት ተስፋ ጋር አያይዘውም ይመለከቱት ነበር። እነማ? የጣሊያን ህዳሴ ዘመን የነበሩት ሄርሜቲስቶች፣ ወጣት አዳሾች ማለት ነው። እንግዲህ የሄርሚስ ትንቢት በመጀመሪያ በጣሊያን ከገጠር ወደ ከተማ የሚደረግ ውጥንቅጡ የወጣ ፍልሰትን አመጣ፣ ስደት ማለት ነው። ኋላ ደግሞ ወደ ሰሜንና ወደ ደቡብ አሜሪካ የተደረጉ የላቲኖ አውሮፓውያን ካቶሊኮችን ሰፊ ፍልሰት አስከተለ። በመጨረሻ ደግሞ እኛ ተከተልን ማለት ነው። እንግዲህ ከአፍሪካም ከምንም ከምንም ከኢትዮጵያማ ፈልሰን ፈልሰን አሜሪካ ስንት ሆነናል፣ ቁጥራችን ራሱ ስንት ደርሷል ነው የሚባለው፣ በዝተናል። እናም ይሄ በሙሉ አስቀድሞ የተተነበየ ነው በነ ሄርሚስ መንፈስ በኩል ማለት ነው። አሁን ያው ፍልሰታችን diversified ሆኖ ወደ አረብ ሀገርም ወደ ቻይናም ወደ ህንድም እግራችን ወዳመጣልን ሁሉ እየሄድን ነው። የሄርሚስ መንፈስ ያለባቸውን ስልጣኔዎች እየተከተልን ነው የምንሰደደው ማለት ነው። እና ሄርሚስ በደንብ አድርጎ ላለፉት 400 ዓመታት ጉድ ሰርቶናል። ሄርሚስ እና ጓደኞቹ፣ ያው እሱ ብቻ አይደለም፣ መናፍስት ይረዳዳሉ። ስለዚህ ይሄንን ነው የሚመስለው። እንግዲህ ዛሬ ከዘጠኙ የሄርሜቲሲዝም አብዮቶች መካከል አራቱን ያየነው፣ ማለትም ጥንት በፋርስ፣ ባቢሎን፣ በጥንታዊት ግብጽ፣ በግሪክ ይታወቅ የነበረውን የ heliocentrism እሳቤ መልሶ እንዲያንሰራራ ያደረገው የህዳሴው ዘመን scientific revolution ወይንም እንቅስቃሴ፣ ሮምን የዓለም የስልጣኔ ማዕከልና ዘላለማዊቷ የፀሐይ ከተማ ለማድረግ የተካሄደበት ርቀት፣ የሰው ልጅን መነሻው እና መድረሻው ከከዋክብት ከፕላኔቶች ጋር የተሳሰረ የተቆራኘ እንደሆነ አድርጎ የሚያስተምረው ከካልእ ፍጡራን ጋር የተያያዘው አኑናኪ philosophy ልትሉት ትችላላችሁ። ይህን የመሳሰለው አስተሳሰብና ወደ ምዕራብ የተጀመረውን ሄርሜቲካዊ አትላንቲሳዊ የስደት ወይንም የፍልሰት መንፈስ፣ እነዚህ አራቱ ናቸው። ቀሪዎቹን አምስቶቹን በቀጣይ ሳምንት እመጣባቸዋለሁ። እስከዚያው ድረስ መልካም ሳምንት ይሁንላችሁ። ዋቢ መጽሐፍትን የፀሐይ ከተማን መጽሐፌን ከገዛችሁ እዛው ጀርባው ላይ ታገኙታላችሁ፣ ወይንም እንደ footnote ቀጥታ ተጣቅሰዋል። አለዚያ ደግሞ የተወሰኑትን መርጬ ከዚሁ ቪዲዮ በታች description box ውስጥ አስቀምጥላችኋለሁ፣ መመልከት ትችላላችሁ። ቀጣይ ሳምንት ላይ ከዚሁ የቀጠለውን እንመለስበታለን በቁጥር 38 ቪዲዮ። እስካሁን አብራችሁኝ ስለቆያችሁ አመሰግናለሁ። ቸር ሰንብቱ።